ሙዚቃ መለሳለሁ። ለዚህ ውይይት የኦሮሞ ብሔር ተወላጆችን ብቻ ነው የምፈልገው፣ ምክንያቱም በእነሱ መካከል እንዲሆን ስለፈለኩኝ፣ አንድ በመንግስት በኩል አንድ በኦሮሞ ብሔር ተወላጆች መካከል። ከሰሞኑ በጀዋር መሐመድ እና በሌሎች በጓደኞቹ ወይም ደግሞ ራሳቸውን elite ነው የሚሉት አሁን ያለው መንግስት ወደ ማብቂያ ደረጃ ላይ ደርሷል። ስለዚህ ለሽግግር መንግስቱ ራሳችሁን አሰናዱ ይላሉ። ለመሆኑ የኦሮሞ ብሔር ተወላጆች በጀዋር መሐመድ ጉዳይ ላይ ምን ይላሉ? እነማን ከጀዋር መሐመድ ጋር ናቸው? የጀዋር መሐመድ ሀሳብ ያሻግረናል ይላሉ። እነማን ከአብይ አህመድ ጎን ናቸው? እስኪ እናያለን። የጀዋር መሐመድን ተጽዕኖ በኢትዮጵያ ፖለቲካ ውስጥ እንተነትናለን፣ እናወራለን። ያስገኛቸውን እያንዳንዱን ትሩፋቶች ምን ይለናል? እንተነትናለን። ለመተንተን ግን አላችሁ ወይ jirtu? እናንተን እድል ሰጣችኋለሁ 80 90%። ምክንያቱም በዚህ ጉዳይ ላይ ሌላ ሀሳብ ያላችሁን ሰዎች ባስገባ በቃ እንትኑ ነው የምታደርጉት። ይሄ ምንድን ነው ትገባና በቃ አጀንዳ ሁሉ እንትን ይሆናል፣ ይበጠበጣል። ይሄ ምንድን ነው የሚሆነው? እብድ ያቦካው ሊጥ ነው የሚሆነው። እንደዛ እንዳይሆን ፕሮግራሞች ከሆኑ ጽድት ያሉ መሆን መቻል አለባቸው። አንዱ አሁን ባስገባው አዲስ አበባ የኛ ናት ሊል ይችላል፣ መጣንልህ እንትን ሊል ይችላል። So እንደዛ አይደለም። ስለዚህ ውይይቱ በዛ አውድ ነው የምናወራው። ከልደቱ አያሌው ጋር አሁን interview አድርገዋል፣ ጨርሰዋል። የተናገሯቸውን ንግግሮች በደንብ አድምጫለሁ። እንዴት ነው እናንተ እንዴት ነው እንዴት አያችሁት? እንዴት አያችሁት? አንዳንድ ሰዎች ጀዋር መሐመድ በአብይ አህመድ ተሸንፏል ይላሉ። ጀዋር መሐመድ ላይነሳ ነው የተሸነፈው ይላሉ። ከዚህ በኋላ ተአምር ካልተፈጠረ በስተቀር ጀዋር መሐመድ የቀድሞ ዝናውን አያገኝም ይላሉ። Because አብይ አህመድ አሊ ከጨዋታ ውጭ አውጥቶታል ይላሉ። አንዳንዶች ደግሞ የለም፣ ጀዋር መሐመድ አብይ አህመድን አፈርፍሮ ይበሏል ታያላችሁ፣ ሳይረፍድ ሳይውል ለሽግግር እንደውም ተዘጋጁ ይላሉ። ለማንኛውም እናንተ ምን ትላላችሁ ነው ጥያቄው። Tap tap ታደርጋላችሁ። እንዳልኳችሁ ለእናንተ እድል ሰጣለሁ። ኦሮሞ አይደለሁም፣ ኦሮሞ ካልሆንሽ ለጊዜው ባትመጪ ወይም tap tap ታደርጊያለሽ። እሺ፣ እንዴት ናችሁ? ሰላም ነው ወይ? ሰላም ነው ወይ? እዚህ ጋር አስገባለሁ። እንዴት መለየት እንዳለብኝ አላውቅም። እንዴት ነው የሚለየው? ይሄ ራሱ ችግር ነው እኮ። እስኪ እዚህ ጋር ኪያ ይላል። እንዴት ነው የምንለያቸው? ሮብ ይላል። እዚህ ጋር ግን አንድ አይነት ድምፅ እንዳትመጡ፣ አንድ አይነት ድምፅ እንዳትመጡ። የነ ጀዋር መሐመድ ንግግርን የምትደግፉና ከአብይ አህመድ ጎን የሆናችሁ ሁለት አይነት ድምፅ ነው የምፈልገው። ሮብ ይሰማል?
እና አሁን ምን ሰማው?
ይሰማል ወንድሜ? ስትገቡ ሁለት አይነት ነገር ነው የምትነግሩኝ። መሀል ላይ ነኝ እንዳትሉኝ። አዎ ጀዋር መሐመድ ያሸንፋል፣ አይ አብይ አህመድ አይችለውም። እንዲህ ነው የምፈልገው። መሀል ላይ መሀል ሰፋሪ በሁለት ጥይት ይመታል። አንዳንዶቻችሁ እያዩዋችሁ ነው። ጀዋር ካሸነፈ አንድ እግርህን ጀዋር ጋር ያደረግካለ፣ አንድ እግርህን አብይ አህመድ ጋር ያደርጋለ። አብይ አህመድ ተፈጥሮም ወይም ደግሞ በለስ ወይም ደግሞ ፊቱን እድል ፊቱን ካዞረችበት ወደ ጀዋር ልትሄድ፣ አንዳንዶቻችሁ ጀዋር እድል ፊቱን ካዞረችለት ከጀዋር ጋር ልትሄድ። ብዙዎቹ እንደዛ ናቸው። በነገራችን ላይ እዚህና እዛ ረግጧል። ለይ ፖለቲካ የመለየት ስራ ነው። ዝም ብለህ ተገፍተህ የምትሄድበት አይደለም ለማለት ያለው። ስለዚህ ስጠይቃችሁ ከሁለት አንዱ ነው የምትነግሩኝ። Okay፣ ዋንጋሪ is one of the best ተንታኝ ነው። በነገራችን ላይ ዋንጋሪ ብዙዎቻችሁ እያወቃችሁ ነው። ጀዋር አብይ፣ ጀዋር አብይ ያላችሁ ጽፉልኛላችሁ። በዛ ላይ ማነሳላችሁ ጥያቄዎች ስለሚኖሩ ለዛ ትዘገጃጃላችሁ። እዚህ ጋር እንዴት ነው የምለያቸው? ብርሃኑ ይላል። ለአዳዲስ ሰዎች እድል ሰጣለሁ። ችግር የለውም፣ ችግር የለውም። አብይ ጀዋር፣ አብይ ጀዋር፣ አብይ ጀዋር ይላሉ። እዚህ ጋር እስኪ ስማቸውን እንዴት ነው የምለያቸው? Moderator ኦች አስገቡልኝ። ሁለት ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቦታ አለ። ሁለት የጀዋር ደጋፊ፣ ሁለት የአብይ ደጋፊ፣ አንዱ አንዱ ግራ ለገባው ተንታኝ ይሁን፣ ለዞረበት ተንታኝ ዝም ብሎ ይግባና ወይስ ዝም ብሎ የአደጋ ጊዜ መውጫ ይሁን አንዱ ቦታ እንዴት ይሻላል? አንዳንድ ተንታኞች መስመራቸውን ያውቃሉ። አንዳንዶች ከየት ተነስተው ወዴት እንደሚሄዱ ያውቃሉ። አንዳንዶች ደግሞ የዞረባቸዋል። ወዴት ምን እንደሚተነትኑ አያውቁም። ወዴት እንደሚተኩሱ አያውቁም። ፖለቲካ ምን እንደሆነ አያውቁም። ጠዋት ከአየለች ይሰማሉ፣ ከሰዓት ከግርማ ይሰማሉ፣ ከዛ ከዚህ ከዛ የሚቃርማሉ። ጠዋት ትንታኔ ሌላ ነው፣ ምሳ ሰዓት ሌላ ነው፣ እራት ሌላ ነው። አንዳንዶች ደግሞ በቅርጽ የሚተነትኑ አሉ። ስለዚህ አንዱ ክፍት ይሁን ማለት ነው። ዋንጋሪ በማን በኩል ነው ያለው? በአብይ ወይስ በጀዋር?
ሰላም ቴዶ፣ እንዴት ነህ? ሰላም ነው?
አለው፣ እግዚአብሔር ይመስገን።
በጣም ደስ የሚል ውይይት ነው ያደረግከው። እንግዲህ ኢትዮጵያዊ ሴቶቻችን በውበት ሊጨርሱን ነው። አንተ ደግሞ ጭራሽ የትብለጥን ጌጣጌጥ አምጥተህ ጭራሽ አዳምን መከራ ልታበላበት ያው ያስጊጡ። ለማንኛውም በጣም ምርጥ ምርጥ ነው ያደረግከው። ተባረክ። እንግዲህ የጀዋር ፖለቲካ እኮ የከሸፈ ነው። ከአብይ ጋር ማወዳደር ሳይሆን
በቃ እሱ ነው የምፈልገው።
የከሸፈ
Thank you። ዞር እመጣለሁ። ብርሃኑ፣ ጀዋር እሳቤ ወይስ የአብይ አህመድ እሳቤ የቱ ጋር ነው ያለው?
Okay ቴዲ፣ እንኳን አመሰግናለሁ እድል ስለሰጠ፣ thank you። ያንተ ደጋፊ ነኝ። ያው አለ አይደል፣ ጎናችን ነኝ። ያው አንተ ስትሰራ ሁሌ አለ አይደል፣ በዛ ነው አለ ያ ሁኔታ። አንተ process ምናምን ስጨርስ ያው በአንተ ደጋፊ ነኝ፣ ችግር የለም። ያ እናንተ የምታወሩ ነገር ተቀብያለሁ።
እሺ፣ አሁን ሁለት አይነት እሳቤ ይዤ ላወያይ ስለፈለግኩኝ ነው። ከሰሞኑ ሲያትል የኦሮሞ ምሁራኖች ተሰብስበው ባለ 7 ነጥብ አቋም መግለጫ ወይም ደግሞ አቋም ይዘዋል። ይሄ ሰባት ነጥባቸው አንድ በአንድ ሰባቱ ነጥብ ልነግራችሁ እችላለሁ። አሁን ያለው መንግስት አብቅቶለታል። ቅድም እንደውም የሳምንታት እድሜም ነው የቀሩት ምናምን ይላሉ። እሱን በትንታኔ ሄድባቸዋለሁ። ስለዚህ ከዚህ ቀጥሎ ለምተነትነው ትንታኔ አዎ የነ ጀዋር አካሄድ የኢትዮጵያን ሕዝብ ብሎም የኦሮሞን ሕዝብ ችግር ይፈታል ነው እንድትለኝ የሚፈለገው። የለም፣ ጀዋር እና ተከታዮቹ ከሽፎባቸዋል። አሁን የአብይ አህመድ እሳቤ የተሻለ ነው እንድትለኝ ነው። ስለዚህ ከሁለቱ እሳቤ ውስጥ የትኛው ነው ያለው? የት ነው ያለው? I think ግልጽ ነው አይደል ንግግሬ? ንግግሬ ውስብስብ አይደለም አይደል? ቀላል አማርኛ ነው የተጠቀምኩት። ኢሳያስ family፣ ኢሳያስ አብዛኞቹ ታውቁታላችሁ።
አቤት ቴዲሻ፣ እንዴት ነህ? ሰላም ነው?
አለው፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ቴዲ፣ የዛሬ ቲክቶክ አወያይ እና ፖለቲከኛ፣ የነገ የትልቅ ሚዲያ ባለቤት፣ እናከብራለን። እንግዲህ ሰምቻለሁ እንትንን። እኔ በቀላሉ ለመናገር ወደ አብይ እሳቤ ጎን ነኝ እና የአብይ እሳቤ ትክክል ብዬ ነው የማምነው። እንግዲህ እንደዛ በዛ okay በዛ ነኝ።
እሺ፣ ኪያ ኪያ፣ ጤና ይስጥልኝ። አብይ ወይስ ጀዋር እሳቤ?
ጤና ይስጥልኝ ቴዲ፣ ሰላም ነህ? እንኳን አስገባኝ። በጣም አመሰግናለሁ። እኔ የጀዋር ፖለቲካ ፍትሃዊነትንና እኩልነትን ስለሆነ የጀዋር ደጋፊ ነኝ።
Thank you ታምራት፣ አብይ ጀዋር?
አይ፣ እኔን ቅድም ምንድን ነው ሶስተኛ አደጋ ጊዜ መውጫ ነው አልክኝ? ግራ ለተጋባው
ከበጣም መጥፎ ቢያንስ መጥፎ መምረጥ አለብህ የሆነውን።
No፣ ከሁለቱም መሀል ላይ ብታስቀምጠኝ ጥሩ ነው ብዬ አስባለሁ። እኔ conscious የአንዱ ደጋፊ
አይደለሁም። ላለመጣላት ከጀዋርም ላለመጣላት ማለት ነው።
ለመደባደብ ብለህ ማሰብ ትችላለህ፣ ችግር የለውም።
ከሁለት አንዱ በለስ ከቀናው በቃ ከአንዱ ጋር ላለመቀያየም እንደዛ ነው። መሀል ሰፋሪነት እንዳይባል።
እንደዛ መሀል ሰፋሪ አድርገህ ችግር የለውም። እሱ እንትኑ አይረብሸኝም connotation ኑ።
እሺ፣ ችግር የለውም። ከሶስት ከአራት አረፍተ ነገር በኋላ ይሄ ህዝብ ብልህ ስለሆነ ይለያል።
ችግር የለውም። Yeah።
አንድ የጀዋር ደጋፊ ያስፈልገኛል፣ ምክንያቱም fair እንዲሆን። አሹ ጤና ይስጥልኝ። አሹ ይሰማል? አሹ okay። ጊዜ ስለሌለን ከሁለት ጊዜ በላይ አንጠራም። የጀዋር ደጋፊ ካላችሁ ጀዋር ጀዋር እያላችሁ ጻፉልኝ። ጀዋር ስላችሁ ጀዋር የጀዋርና ተከታዮቹ ማለት እንደሆነ ልብ ይሏል። ጀዋር ብለው የሚጽፉ ካሉ እነሱን ታስገቡልኛላችሁ moderator ኦች። እሺ፣ እኔ ወደ ዋናው ትንታኔ ልሂድ እና አጠር አድርጌ ከተናገርኩኝ በኋላ እናንተ ትሄዱበታላችሁ። የመጀመሪያው ነገር ጀዋር መሐመድ በተለይም በተለይም በኦሮሞ ፖለቲካ ውስጥ የሚናቅ ቦታ የሌለው አክቲቪስት ነው። ትልቅ ፖለቲከኛ ነው። የነገሮች መገጣጠም ሲደመር የእሱም ቅልጥፍና ሲደመር የወጣበት ማህበረሰብ ድጋፍ ከተጠበቀው በፍጥነት ታዋቂ ያደረገው አክቲቪስት ነው። ህዝብ ማነቃነቅ የሚችል ነው። መተንተን የሚችል ነው። ፖለቲካን የተማረ ሰው ነው።
እንዲሁ እንደ ተራ አክቲቪስት የምታዩ ሰው አይደለም። ለውጡ በመጣ ጊዜ በ social በተለይም በፌስቡክ ባደረገው እንቅስቃሴ በርካቶችን ማሰለፍ የቻለ ፖለቲከኛ ነው። ነገር ግን በጀዋር መሐመድ ጉዳይ ላይ ብዙ የሚነሱ ጥያቄዎች አሉ። እሱም እንዲጠየቅ የማይፈልጋቸው የሚቀርብባቸው ሚዲያዎች አሉ። ስለ እውነት ለመናገር አምታቶ አንዳንዶች አምታቶ ያልፋል ይሉታል፣ አንዳንዶች አድበስብሶ ያልፋል ይሉታል። አንዳንድ ጊዜ እድል ከሱ ጎን የሆነች ሲመስለው እንደ ኢትዮጵያ እናስብ ይላቸዋል። አንዳንድ ጊዜ ነገሮች ከቁጥጥሩ ውጭ የወጡ ሲመስለው ተመልሶ ብሔር ፖለቲካ ውስጥ ይገባል። አንዳንድ ጊዜ ብሔር ብሔርን እያጦዝን አገራችንን ረሳናት፣ ሳሎኑ እየፈረሰ ነው ይላል። አዳኝ መስሎ ይመጣል። ያ የመጫወቻ ሜዳ ደግሞ ሲያዝበት እንደገና ኦሮሞ በታሪኩ አይቶትም ሰምቶትም በማያውቀው መንገድ ተጨቁኗል፣ ተገድሏል፣ in history እንዲህ አይነት ጉዳት ደርሶበት አያውቅም ብሎ ደግሞ እንደገና sensationalize ያደርጋል። በዚህ ሁሉ መሃል አንድ ሀቅ አለ። የኦሮሞ ሕዝብ ችግር እንዳለ ነው። የጀዋር ህይወት ግን ተለውጧል። ጀዋር ወደ ኢትዮጵያ ፖለቲካ ወይም ወደ ኦሮሞ ፖለቲካ ከመምጣቱ በፊት የነበረው ህይወትና አሁን ያለው ህይወት አንድ አይደለም። በጀዋር የህይወት መለወጥ ልክ የኦሮሞ ወጣት ወይም ደግሞ የኦሮሞ ህዝብ ህይወት አልተለወጠም። ዛሬ ኦሮሞ ይገደላል፣ ይፈናቀላል። ትላንትም ከትላንት ወዲያ ሲሰደድ እንዳያችሁት ከሌሎች ኢትዮጵያውያን ጋር፣ በነገራችን ላይ የመን ላይ መርከብ ተገልብጦ ከሞቱ ኢትዮጵያውያን መካከል በርካቶቹ ትግራዋይ፣ አማራ፣ ኦሮሞዎች አሉ። ኦሮሞ አሁንም እየተሰደደ እየሞተ ነው። ለውጡ በመጣበት ሰዓት የለውጡ ሞተር እኔ ነኝ አለ። በአንዳንድ ጉዳዮች ላይ ከጠቅላይ ሚኒስትሩ ጋር በሚጋጭበት ሰዓት ደግሞ ተመልሶ ከጠቅላይ ሚኒስትሩ ጋር ተጋጨ። Opportunist ነው ይላሉ አንዳንድ ሰዎች። ከራሱ ጥቅም ጋር ሲጋጭ ጉዳቱን የህዝብ አድርጎ ያቀርባል። ከራሱ ጥቅም ጋር የሚጋጭ ነገር ከሌለ ህዝብ እንደተጠቀመ አድርጎ ያቀርባል ይሉታል። አሁን ያለንበት ነባራዊ ሁኔታ አለ። ኢትዮጵያ active የሆኑ ጦርነቶች አማራ ክልል አለ፣ ትግራይ ክልል እያሟሟቀ ነው፣ ኦሮሚያ ክልል አለ። ጀዋር መሐመድ አሁን ያለው መንግስት ሊወድቅ ነው፣ አልቆለታል፣ ለማይቀረው ለሽግግር መንግስት እንዘጋጅ ይላል። አንዳንድ ሰዎች ትክክል ነው ይሉታል። አንዳንድ ሰዎች ደግሞ በስውር እጅ ወይም ደግሞ እንዲህ እዚህም እዛም እሳት እንዲለኮስ ከሚሰሩ ሰዎች ጋር በስውር እየሰራ አጥፊ ሆነህ እየመጣህ ነው። እሳቱን አጥፊ ሆነህ ትመጣለህ፣ ገላጋይ ሆነህ ትመጣለህ። ቀንደኛ ከሚባሉ በህዝቦቻችን መካከል ከሚነሱ እልቂቶች ያንተም እጅ አለበት ይሉታል። አንዳንዶች ደግሞ አይ ትክክል ነህ አንተ፣ እንደውም አንተ ብትመራን ኖሮ ከገባንበት ችግር እንወጣለን የሚሉ አሉ። ጀዋር ችግር ይተነትናል እንጂ የመፍትሄ ሀሳብ አያስቀምጥም። ለምሳሌ የኢትዮጵያ ኢኮኖሚ ወገቡ ተሰብሯል ይላል። የተሰበረው ኢኮኖሚ እንዴት ሊጠገን እንደሚችል ግን አይናገርም። እዚህም እዛም እልቂት አለ ይላል። እዚህም እዛም የገባንበትን እልቂት ግን እንዴት ወደ እልቂት መግባት እንዳለብን ግን አያስቀምጥም። ጠቅላይ ሚኒስትሩ መምራት አልቻለም ይላል። በጠቅላይ ሚኒስትሩ ቦታ ላይ ቢሆን እችን ሀገር እንዴት ሊያስተዳድር እንደሚችል ግን ሲናገር አሰሙትም። አሁን ሰላም ፈጥረናል ይላቸዋል። የልዩነቶች አሉ፣ ከሌሎች የብሔር ፖለቲከኞች ጋር ከሌሎች ፖለቲከኞች ጋር ተቀራርበን እየሰራን ነው ብሎ ይናገራል። ነገር ግን በዛኛው ንግግሩ ላይ የማይታረቁ ልዩነቶች አሉን ይላል። እነዚህ የማይታረቁ የሚላቸው ልዩነቶች እንዴት እንደሚፈታቸው ግን አይነግርህም። Okay፣ በምርጫ እናስቀምጣለን ይላል። በምርጫ እናስቀምጣለን ብሎ የሚናገራቸው ልዩነቶች አሁን ለገባንበት ውጥንቅጥ፣ አሁን ለገባንበት የዜጎቻችን ግድያ ዋነኞቹ ናቸው። ለጊዜው የፌዴራል መንግስቱ ጠላቴ ነው፣ አብይ አህመድ ጠላቴ ነው ብሎ ተነስቷል። አብረው የሚሰራቸው ሰዎች ጋር የሰማይና የምድር ያህል ልዩነት አለው። ስለዚህ እናንተ አሁን እንድትነግሩ የሚፈልገው ጀዋር መሐመድ ለኦሮሞ ሕዝብ እንደ አክቲቪስት ያስገኛቸው ጥቅሞች ምንድን ናቸው? በርካቶች ዛሬ ጀዋር መሐመድ እንደ ከዚህ ቀደሙ የሚያስነሳቸው ወጣቶች የለም ይላሉ። ጀዋር መሐመድ እንደ ፖለቲከኛ የከሸፈ ፖለቲከኛ ነው ይላሉ። በሌላ አባባል የጀዋር መሐመድ ሚና በአብይ አህመድ ተቀምቷል። አብይ አህመድ በርካታ የኦሮሞ ወጣቶችን፣ በርካታ የኦሮሞ ብሔር ተወላጆችን ይሁንታ ያገኘ ፖለቲከኛ ሆኗል። ስለዚህ ጀዋር መሐመድ የመጨረሻ አልሞት ባይ ተጋዳዩነትን እየተጫወተ ነው ይላሉ። እናንተ ምን ትላላችሁ ነው ጥያቄው። በተቃራኒው በአብይ አህመድ በኩል ያለው ነገር ደግሞ ምንድን ነው? አብይ አህመድ እንደምታውቁት እዚህም እዛም ያለውን ጠቅላይ ሚኒስትሩ ማለት ነው ጦርነቶች ማስቆም አልቻለም። ዜጎች በሰላም ወጥቶ በሰላም መግባት አልቻሉ። የኢኮኖሚው ነባራዊ ሁኔታ እንደምታውቁት ነው። ደም አፋሳሽ ጦርነት አድርገናል ከትግራይ ወይም ደግሞ ከ TPLF ሰዎች ጋር። አማራ ክልል አሁንም ጦርነት አለ።
ኦነግን ማስቆም አልቻለም። እንደዚህም ሆኖ ግን እነዚህ ሁሉ ችግሮች የተነሱት ከሱ ቀደም በነበሩ ፖለቲከኞች ነው የሚሉ ሰዎች አሉ። Which is አብዛኛውን ነገር እኔ እጋራዋለሁ። በብሔሮች መካከል ዛሬ በሲዳማና በወላይታ፣ በሲዳማና በኦሮሞ፣ በኦሮሞና በሱማሌ፣ በትግራይና በአማራ፣ በሀዲያና በወላይታ መካከል time bomb ተቀብሯል። ስለዚህ ያንን የማስነሳት ጉዳይ ነው። የአብይ አህመድ ችግር ሳይሆን ከዚህ ቀደም የነበሩ ሰዎች የቀበሩት time bomb ነው የሚሉ አሉ። አብይ አህመድ ምንም ሊያደርግ አይችልም። አብይ አህመድ ሊያደርግ የሚችለው በጊዜ ሂደት እያረገበ እያረገበ ማምጣት ነው ይላሉ። አንዳንዶች ደግሞ አገርና ሕዝብን አስተዳድራለሁ፣ ሰላምና መረጋጋትን አስጠብቃለሁ እስካለ ድረስ ይሄ የእሱ ስራ ነው፣ የእሱ ድርሻ ነው። ስለዚህ በዚህ ረገድ fail አድርጓል ይላሉ። አንዳንዶች ደግሞ እንዲህም ጦርነት እያለ ይሄ ሰውዬ incredible የሚባሉ ስራዎችን እየሰራ ነው ይላሉ። ለመጥቀስ ያህል የአዲስ አበባ የኮሪደር ልማት፣ በነገራችን ላይ አዲስ አበባ እኔ በቪዲዮ ነው እያየሁ ያለሁት፣ በዩቲዩብ ሄጄ በአካል አላየሁም። ስለ እውነት ለመናገር ለእነሱም fairness አዲስ አበባ ላይ የሚሰሩ ነገሮችን እውነት ከሆነ አላቅም፣ እኔ እውነት ይሁን ውሸት አላቅም። እኔ አሁን ማያቸው ነገሮች የከተማውን ውበት ብቻ ነው የምላችሁ፣ ሌላ ነገር ላይ እንዳትሄዱ። የከተማው ውበት which is amazing። ይህንን I think የምታወግዙ ያላችሁ አይመስለኝም። በጣም የሚገርሙ ስራዎች ይሰራሉ። ይሄ የአዲስ አበባው የልማት ስራ በነገራችን ላይ በጣም በጣም የሚገርም ነው። Okay፣ ይሄን ካለን በኋላ የህዝባችን ጥያቄ ግን የከተማ ውበት ነው ወይ ብሎ ጥያቄ የሚያነሱ አሉ። አብይ አህመድ የከተማ ውበት በማጽዳት፣ ከተማ በማሳመር ተጠምደዋል። ወይራስ ህዝባችን እየሞተ በሰላም ወጥቶ በሰላም መግባት ባልቻለበት ሁኔታ ላይ፣ active ጦርነቶች ባሉበት ሁኔታ ላይ፣ ስለዚህ ስልጣን መልቀቅ አለበት ይላሉ። Okay፣ አብይ አህመድ ስልጣን ከለቀቀ እነ ጀዋር መሐመድና የእሱ ተከታዮች ናቸው 4 ኪሎ የሚገቡት ማለት ነው። ከገቡስ እንዴት ያለ ሀገርና እንዴት ያለ መንግስት ነው የሚፈጥሩልን? ያለፈ ታሪኩ የጀዋር መሐመድስ እንዴት ነው? በአጠቃላይ በዚህ ዙሪያ ነው የምናወራው። ሁለት ሀሳቦች እንዳሉ ተስፋ አድርጋለሁ። አዲስ የገባ ሰው ዳኒ ጤና ይስጥልኝ፣ እንዴት ነህ?
ሰላም ቴዲ፣ እንዴት ነህ? ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን። ከጀዋር ሀሳቤ ወይስ ከአብይ አህመድ ሀሳቤ?
የጀዋር ሀሳብ።
የጀዋር ሀሳብ ደጋፊ ነህ?
Yeah።
ሜዳውም ይኸው ፈረሱም ይኸው። የተለያዩ ጥያቄዎችን አነሳለሁ። ከነሱ የሚነሳውን ጥያቄ፣ ከነሱ የሚነሳውን ትንታኔ ከሰማችሁ በኋላ የራሳችሁን ፍርድ ትሰጣላችሁ። በመሀል በመሀል አዳዲስ ሰዎችን ልጨምር እችላለሁ። ለጊዜው ግን በዚህ እንጀምራለን። ዋንጋሪ፣ ጀዋር መሐመድ የከሸፈ ፖለቲከኛ ነው ብለሃል። ለምንድን ነው የከሸፈ ፖለቲከኛ ነው ያልከው?
Thank you ቴዶ። ጀዋርን ከ positive ልጀምር። ጀዋር የፖለቲካ ብስለቱ፣ ንባቡ ንባብ እንዳለው፣ orator እንደሆነ ምንም ጥርጥር የለውም። በርካታ የዓለም ተሞክሮችንም እንዳነበበ ምንም ጥርጥር የለውም። ሰውን mobilize የማድረግ፣ በተለይ የብሔር ፖለቲካን በጣም ስሜት ቀስቃሽ በመሆን በሚፈለገው ጊዜ የሚፈለገው reasoning በማምጣት ይሄ ችሎታው ምንም ጥርጥር የለውም። ነገር ግን የኦሮሞን ፖለቲካ እንግዲህ ያው lead ሲያደርግ አንዳንድ ያልተገነዘበው reality አለ። እኔ ትንሽ ውልደቱ እድገቱ ይሄ የሀረሩማ ግልጽ ሆኖ በችኮላ ትንሽ የፖለቲካ ሂደቱንም abuse ያደረገበት ይመስለኛል። ነገር ግን ያ እንደተጠበቀ ሆኖ ጀዋር ለምሳሌ ቅድም ስለ ኢትዮጵያ አሁን ባለፈው tour ምናምን tour ብሎ ከእስር ቤት እንደተፈታ ነው tour አድርጎ ነበረ ከበቀለ ገርባ ጋር። እና አውሮፓና አሜሪካ በሄደ ቁጥር ኢትዮጵያ አሁን መጠበቅ አለብን፣ ዶክተር አብይን ስሩ በርጩማ መጠበቅ አለብን፣ ጠንካራም ሆነ ደካማም ሆነ ያለው የኦሮሞ መንግስት ነው ብሎ ወረቀትም ጽፏል። የ74 ገጽ ምናምን proposal ጽፏል። በዛን ወቅት በርካታ የኦሮሞ elite ኦች እንዴት ኢትዮጵያ እስከዛሬ የወደቁት ለኦሮሞ ነጻነት ለወለቡማ ተብሎ የወደቁ በርካታ የኦሮሞ ወጣቶች አሉ። እንዴት ነው እችን ዱለቲ ኢትዮጵያ፣ እችን አሮጊት ኢትዮጵያን ጠብቋት ብለህ የምታስገድደን ብለው ሲሉት በፍጹም ኢትዮጵያን መጠበቅ አለብን፣ ኦሮሞ ነፃ ወጥቷል፣ ከዚህ በኋላ ኦሮሞ ነፃ አልወጣም ብሎ የሚናገር የኦሮሞ ፖለቲከኛ ያልገባው ነው በሚል ተናገረ።
ነገሮችን አይቶ ያንን ብዙ ዞሮ ከብዙ ኦሮሞ ፖለቲከኞች ጋር ግብ ግብ ፈጥሮ ከተመለሰ በኋላ አሁን ደግሞ ተመልሶ ኦሮሞ እንደ ከምኒልክ መንግስት በባሰ እንዳሁኑ ተጨፍጭፎ አያውቅም ብሎ ደግሞ ተገልብጦ መጣ። ይሄ ባህሪው ከምንድን ነው መነሻው? Opportunist ባህሪ ታይበታለህ። ከምንድን ነው መነሻው ብለህ ስትሄድ ራሱ የጻፈው መጽሐፍ ላይ ማስረጃውን ታገኘዋለህ። ከገጽ 18 አባ የሚል አንድ title አለ። ስለ አያቱ የጻፈው፣ አባቴ በልጅነቴ ስለሞተ ያሳደገኝ አያቴ ነው በሚል ጥሩ ነው ሰው በዚህ መልኩ አያታቸውን መግለጻቸው። ግን የአያቴ ባህሪ በጣም ተጽዕኖ ላይ አሳድረዋል ብሎ አስቀምጧል። እዛ ላይ በገጽ 19 መጽሐፋቸው ላይ ኢንጋቦ በሚለው አማርኛው ካለ ገጽ 17 ላይ ካነበብክ አያቴ በርካታ ሚስቶችን አግብቷል። በተለይ የመጨረሻዋን ትንሽየዋን አግብቶ ወደ ሀረር ንግድ ሲመላለስ የሚያድርበት ቤት ሸጧት ተመልሷል። በአንድ ክላሽና በአንድ ፈረስ ሸጧት ተመልሷል። ሚስቱን እህቴ ናት ብሎ ሸጦ ክላሽና ተቀብሎ መጥቷል። ይህን ያደረገበትም ያደረበት ቤት ልጅህ ታምራለች ስለው ወደድካት አለው። እዚሁ ጠብቅኝ ብሎ ክላሽና ፈረስ ተቀብሎ ሄዷል። በእርግጥ ይሄ አካባቢው ያወራል፣ በማስረጃ አልተረጋገጠም። እርግጠኛው ነገር ግን ይላል ያቺ ሚስቱ ሄዳ መቅረቷ ግን እርግጠኛ ነው፣ የተረጋገጠ fact ነው ብሎ ጽፏል። አያቱ ምን ያክል impact እንዳደረጉት እዚህ ላይ ትመለከታለህ። ልክ እሱ የኦሮሞን ፖለቲከኞች ያኔ ኦሮሞ ነፃ ወጥቷል፣ ከዚህ በኋላ ኦሮሞ ነፃ አልወጣም ብላችሁ ይሄን መንግስት መቃወም ፈጽሞ ተገቢ አይደለም፣ መንግስትም አስፈላጊውን እርምጃ ሊወስድ ይገባል፣ ማቅናት አለበት ብሎ ሲከራከር ነበረ። ከዛ በፊት ለምሳሌ ስለ ኦነግ በ2010 ላይ የጻፈውን article አንብበው ከሆነ በጣም best article ነው። Article ኡ በጣም አጻጻፉ ደስ የሚል ነው። ትንታኔው professional ትንታኔ ነው። ድራሹን ያጠፋው ኦነግን። አሁን ተመልሶ ደግሞ ከነ ጸጋዬ ጋርም ግብግብ ውስጥ የገጠመው ትልቁ reality ያንን movement ወደ ራሱ opportunity ቀየረውና ወደ ገንዘብ ቀየረው፣ ወደ famous ሆነ። ወጣት ነው፣ እድሜው አልበሰለም። Fame ዝናው ከፍ አለ፣ ገንዘብ መጣ፣ ተወዳጅ ሆነ፣ አየር ላይ ሆነ። ፖለቲካ እንደዚህ አይመራም። ፖለቲካ በጥበብ፣ በብስለት፣ በተቋም ነው የሚመራው። ስልጣን የምትይዘው በተቋም ነው። ለተቋም አልነበረም የሚሄደው። ያንን mob፣ ያንን ወጣት ወደ governance አንድ ቀን ቢናገራትም ወደ ተግባር ግን አልቀየራትም። ማስፈራሪያ ያደረገው፣ ሁለት መንግስት አደረገው አለ ተባለ። ሌሎች ነገሮች ውስጥ ገባና even የኦሮሞ 60 ዓመት የታገልበትን ትግል complex አደረገው። ጀዋር complex ብዙ ሰዎችን confuse አደረገ። ብዙ ሰዎችን ወጣ። ያ ደግሞ መልሶ እልህ ውስጥ ከተተው፣ ግብ ግብ ገጠመ። አሁን ግን ይሄንን ሲያይ ዶክተር አብይ ላይ ተንጠላጥሎ ለምንድን ነው ከልደቱ ጋር የተስማማው ሲባል ልደቱ በተመሳሳይ መልኩ ዶክተር አብይ ላይ በመጀመሪያ እንዲያው dictator በሆነልን ጸልዩ፣ በጸሎት እናግዘዋለን፣ አዋጡለት፣ benevolent dictator በሆነ አብይ dictator ሆኖ እንኳን እችን አገር ማስቀጠል አይችልም፣ 2 ዓመት 3 ዓመትም አታውጉት፣ በአንድ ዓመት ጊዜ ውስጥ ያበቃለታል እያለ 27 ሲደመር 2 መጽሐፍ ላይ ጻፈ። ወዲያው በህገ መንግስት በሚለው መጽሐፉ ላይ መጣና ደግሞ አብይ dictator ሆነ፣ ከሌሎቹ ጋርም ቢሆን ተስማምተን አብይን ማስወረድ አለብን የሚል ደግሞ ተገልብጦ ጻፈ። ሁኔታውን እያጠና ማለት ነው። እንዴ አብይ አገር አይመራም። አገር የሚመራው ብልጽግና ፓርቲ ነው። በፓርቲ ነው አገር እየተመራ ያለው። ነጥለህ አብይን ለምንድን ነው መምታት የተፈለገው ሲባል፣ እቺ አንድ ደቂቃ ብቻ ስጠኝና ሰመራ ዘጋት። ለምንድን ነው አብይን መምታት የተፈለገው ሲባል ጀዋር በመጽሐፉ ላይ መልስ ይሰጥሃል። መሪውን የምትነጥለው revolution ኑን ለማፋጠን ስትፈልግ ነው። መለስ መለስ ብለን ጮኸን ስትራቴጂ አውጥተን መለስ ሲሞት ስትራቴጂያችንን ውሃ ጠጣው ብሎ ይጽፋል በአልጸጸትም መጽሐፉ ላይ። አየህ፣ መሪን ነጥለህ የምትመታበት reason revolution ለማካሄድ ለውጥ ለማምጣት ስለሚቀል ነው። ብልጽግና ብለህ ከተነሳ ግን 1001 ስላለ እንቅፋት ስለሚሆን ነው ብሎ አብይ አብይ በሚል
እሺ፣ አንድ ጥያቄ ላንሳና በቀሪ ደቂቃ ትሄዳለህ። እሺ፣ አሁን ያለው መንግስት ላይተችበት የሚችልባቸው ለመሆኑ ጉዳዮች አሉ። ለምሳሌ የሰላምና ጸጥታ ጉዳይ ዜጎች በሰላም ወጥተው በሰላም እየገቡ አይደለም። የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት መጠበቅ ነው። ጦርነት እንደምታዩት ነው። የኑሮ ውድነት እንደምታዩት ነው። ሙሰኝነት እንደምታዩት ነው። ይህን መንግስት በአይን ከሚታይ ነገር ውጪ ጀዋር መሐመድ ምንድን ነው የተናገረው? በአይን የሚታየውን ነው የሚተቸው አይደለም። ጀዋር መሐመድ በአይናችን ከምናየውና አብዛኞቻችሁ complain ከምታደርጉት በተለየ ከኪሱ ጨምሮ የተናገረው ነገር አለ ወይ? እስኪ ይሄን ንገረኝ።
አዎ፣ ለምሳሌ ይሄ መንግስት ማስተዳደር አልቻለም፣ ህዝብ እያስጨረሰ ነው ብሎ ሲሉ የለም በርጩማውን እሱ ነው መጠበቅ አለብን ብሎ ሲከራከር ነበር። ሌሎቹ ፖለቲከኞች ለምን ሰላም ጠፋ የሚለውን እመጣለሁ። ሰላም በእርግጥ ልክ ነው። አንድ መንግስት elementary duty ነው። የመንግስት duty ሀሁ የመጀመሪያው ሰላም ማስጠበቅ ነው። ነገር ግን ዶክተር አብይ ስልጣን ከያዙ በኋላ ለምንድን ነው ሰላም ያጣ ነው? ለምንድን ነው strategic ለምሳሌ አንዴ ወለጋ፣ አንዴ ሻሸመኔ፣ አንዴ ወደ ለምንድን ነው ቡግ ቡግ እያለ በ system እየጠፋ በ system ጦርነት የሚከፈትበት በ system የሚዞርበት በምን ምክንያት ነው? From day one ዶክተር አብይ ማስተዳደር አይችልም፣ አገር በሰላም መምራት elementary duty መወጣት አይችልም የሚለው ክስ ከተጀመረበት ጊዜ ጀምሮ፣ ለምሳሌ የህወሓት ጦርነት ሲጀመር ያ የተባለው አንዴ ሻሸመኔ፣ አንዴ ወለጋ፣ አንዴ ምናምን እየተባለ ብልጭ ድርግም እያለ በ system የሚደረጉና በሚዲያ ቅብብሎች በተለይ የግል YouTuber ኦች ቅድሚያ information ኑን ሰምተው በካሜራ እየተቀረጸ የሚገደልበት፣ በካሜራ እየተቀረጸ የሚቃጠልበት፣ በካሜራ እየተቀረጸ ፕሮፓጋንዳው መምራት አልቻለም፣ govern ማድረግ አልቻለም የሚለውን ለመሸጥ ባለበት፣ የተቃዋሚ ፖለቲካ ኃይሎቻችን ፖለቲካን በሰላማዊ መንገድ መስራት ባለመዱበት፣ በኃይል እቆጣጠራለሁ የሚል የፖለቲካ ባህል በዳበረበት ሀገር ውስጥ መንግስት የ monopoly of violence ስልጣኑን እንዲጠቀም
አሁን የጠቀስኩልህ ነገሮች አሉ እኮ። ሰዎች አንድ ወይ ሁለት አይደለም በግፍ ነው የሚታገቱት። 80፣ 40፣ 120፣ አንዳንዴም 300 ሰዎች ታገቱ ሲባል ነው የምሰማው። ጦርነቶች አሉ። ግልጽ የወጣ ሙሰኝነት አለ። የኑሮ ውድነቱ እንደምታየው ነው። እነዚህ ሁሉ ህዝባችን ላይ ተጭኖ ባለበት ሁኔታ ላይ አንድ ሰው ይሄ መንግስት ሀገርንና ህዝብን እያስተዳደረ ነው ማለት ይቻላል?
እንግዲህ ቴዲ፣ holistic አለ መንግስትን አንድን መንግስት ስትመዝነው holistic ነው። ለምሳሌ በ security ከ10 10 ትፈትነዋለህ፣ በልማት ትፈትነዋለህ፣ በዲፕሎማሲ ትፈትነዋለህ። ከ100 አጠቃላይ ከ50 በላይ መጣ ከ50 በታች መጣ ብለህ ነው የምትመዝነው። ስትመዝነው አንድን የሀገር የሚያስተዳድር መንግስት አይደለም፣ ያውም አገሪቷ በፌዴራል ስርዓት ነው የምትመራው። ይሄ የመገንጠል አባዜው ትመለከተዋለህ። እሱ ከመምጣቱ በፊት የተዘጋጁ ልዩ ኃይሎች ነበሩ። ክልሎች አገር ለመሆን እየሰሩ የነበረበት ሂደት ነው የነበረው። በተጨባጭም እስካሁን እያስተናገድን ያለ ነው የዛ ውጤት ነው። ወደ ስልጣን የመጣበት ጊዜ በፌዴራል system ሆኖ ይሄንን ሳታገናዝብ እያንዳንዷ ለምሳሌ ኦሮሚያ ውስጥ ያለው የኦሮሞ አስተዳደር ነው አይደለም? ኦቦ ሽመልስ democratically ይመረጥ አይመረጥ የኦሮሚያ ካቢኔ፣ የኦሮሚያ ፓርላማ፣ የኦሮሚያ ስራ አስፈጻሚ ከወረዳ እስከ ቀበሌ በሙሉ በኦሮሞ ልጆች ናቸው እያስተዳደሩ ያሉት። የኦሮሞን ስትከስ መጀመሪያ የክልሉ መንግስት ሰላም ማስጠበቅ አልቻለም ብለህ ከሰህ ትመጣና ወደ አብይ ትመጣለህ እንጂ ኦሮሚያ ውስጥ ለሆነው፣ አማራ ውስጥ ለሆነው፣ ያውም ፌዴራል system self rule shared rule የሚለው መርህ ተከትሎ የተዋቀረ ያውም የብሔር በቋንቋ የታጠረ ይሄንን ተሸክመህ እያንዳንዷን በክልል የሆነውን ነገር ለዶክተር አብይ መስጠት በእውነት በላይኛውም ያስጠይቃል። ይሄን ስል ግን ቆራጥ አቋም ወስዶ በስሩ ያሉትን አመራር ሰጥቶ ለምን አልቀየረም የሚለውን ስርዓቱ ያስችለዋል አያስችለው የሚለው እንደተጠበቀ ሆኖ መልአክ ነው ግን እያልኩ አይደለም።
ዞሮ ይመጣል። እሱን እናወራለን። ምክንያቱም ሽመልስ አብዲሳ የተሾሙበት ሰዓት ላይ እኔ አስታውሳለሁ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ሆነው ሲሾሙ የተሰጣቸው የመጀመሪያው ኃላፊነት በእኔ የአስተዳደር ዘመን አንድም የእርስ በርስ ግጭት አታዩም ብለው ነበር። የምታስታውሱ ካላችሁ አቶ ሽመልስ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ከሆኑ በኋላ ስንት ግጭቶችን አስተናገደ የኦሮሚያ ህዝብ፣ የኦሮሚያ ክልል። አሁን እንኳን እዚህ እንኳን ግጭቶች የተነሱ ነው። ጦርነቶችን እንደምታዩቸው ነው። ዜጎች ይታፈናሉ።
ያሉትን deliver አድርገዋል ወይ? ካላደረጉስ ልክ የሌሎች ክልሎች ይጠይቃሉ፣ ይወርዳሉ አይደለም? አቶ ሽመልስ ባሉት መንገድ የኦሮሚያን ክልል ሰላምና ጸጥታ ማስጠበቅ ችለዋል ወይ? እሱን ዞሮ ሲመጣ ዋንጋሪ ትነግረናለህ። ለሌሎቻችሁም እንደዛ ነው የሚሆነው። Stay cool፣ ጤና ይስጥልኝ። የጀዋር መሐመድ ደጋፊ ትመስላለህ አይደል? የጀዋር መሐመድ ደጋፊ ነህ አለህ? አለህ ወይ? Stay cool፣ እያወራ ከሆነ mute ነህ። እሺ፣ ካለን ጊዜ አንጻር ከሁለት ጊዜ በላይ ጥሪ ማድረግ fair አይደለም። ጋዜጠኛ ኤቢ እንዴት ነህ ወንድሜ?
አለው አለው፣ ቴዳይ እንዴት ነህ? ደህና ነህ ወይ?
አለው ለሁሉ ሰላም። የገዢው ፓርቲ ደጋፊ ነህ፣ የአብይ አህመድ ያው ይታወቃል። ምንድነው ያንተስ ሀሳብ? ከሰሞኑ ሲያትል ላይ ያደረጉትን ስብሰባ እንዴት አየኸው? ይሄ መንግስት አብቅቶለታል፣ ሰዓት የለንም፣ ለሽግግር ራሳችሁን አዘጋጁ ብለዋል እነ ጀዋር መሐመድ። እና ጀዋር መሐመድ እንዳለው ይሄ መንግስት አብቅቶለታል ማለት ነው። ምን ትላለህ?
አመሰግናለሁ ቴዳ እድሉን ስለሰጠኸኝ። በጣም ጠፍቼ ነበረ። ያው ይቅርታ፣ ካሁን በኋላ እመጣለሁ። እኔ ማንሳት የምፈልገው አሁን የኢትዮጵያ ትልቁ ችግር ምን መሰለ? ተቃዋሚውም ደጋፊውም ላይ ነው ችግር ያለው፣ ከመንግስትም ከተቃዋሚም በኩል ማለት ነው። ጭፍን ደጋፊ ሲደግፍም በጭፍን ይደግፋል፣ ሲቃወምም በጭፍን ይቃወማል። እና ካሁን በኋላ እኔ የመንግስት ደጋፊ አይደለሁም። ገለልተኛ፣ እንደ ገለልተኛ ጋዜጠኛ ውሰደኝ፣ እንደ ገለልተኛ ሆኜ ነገሮችን እተነትናለሁ ማለት ነው። ምክንያቱም ባለፈው ከአንድ ወር በላይ ያክል ታስሬ ነው እስር ቤት ገብቼ ነው የወጣሁት። የታሰርኩበት ምክንያት ደግሞ እንደምታውቀው ለመንግስት ስደግፍ ነው የኖርኩት አይደለ? እዚህ ቤት ብዙ ሰው ያውቃል።
አሰሩ አንተንም?
አዎ።
አረ በጣም ብዙ ሚሊዮን ምስክር ማምጣት ትችላለህ። ለመንግስት ስትደግፍ የነበርክ ሰው ነህ። እሺ።
ያሰሩኝ ምክንያት ደግሞ
መንግስት። እሺ።
እኔን ያሰሩኝ ምክንያት ደግሞ የሆነ ተቋም ላይ ዘገባ ሰርቼ ነው፣ የህዝብ ቅሬታ ሰርቼ፣ ከዛ ያንን ዘገባ ሰራህ ምናምን ብሎ አፍነው ምናምን። ከዚህ የሰራሁት ወራቤ ላይ ያለ ተቋም ላይ ነበር የሰራሁት። አዲስ አበባ ከተማ አስተዳደር ምን ወንጀል እንኳን እንደሰራው ሳያውቅ አስሮ ለስልጤ ዞን ፖሊስ ሰጥቶኝ የስልጤ ዞን ፖሊስ ለአንድ ወር ያክል አስሮኛል።
ቆይ ቆይ ቆይ፣ አዲስ አበባ ነው የታሰርከው? የት የታሰርከው መጀመሪያ?
አዲስ አበባ አስሮ ሰጠኝ ለስልጤ ዞን ፖሊስ።
አዲስ አበባ ታስራ የአዲስ አበባ መስተዳድር ለስልጤ ዞን አሳልፎ ሰጠ።
ገና ፍርድ ቤቱ እንኳን ክስ ሳይመሰረትብኝ መጥሪያ ሳይዝ በቃ ዝም ብሎ የሆነን ሰው አስሬ ሊወስድ ነው ምናምን ብሎ መጥቶ ከዛ የአዲስ አበባ ፖሊስ ደግሞ ምን እንዳጠፋው እንኳን ሳያውቅ አስሮ ሰጠኝ። እንደምታውቀው በዚህ ቤት ለመንግስት በጣም ስታገል የነበርኩ ሰው ነኝ፣ ደጋፊ ነኝ። በዚህ ልክ ደጋፊ ከታሰረ የሚቃወም ሰው በፍጹም ሀገሪቱ ውስጥ ሊኖር እንደማይችል እማኝ ነው የሚሆነው ይሄ።
ስለዚህ አንተ አሁን ቆይ፣ አንተ አሁን ስትደግፍ የነበረው ልዩ ልዩ ጥቅማ ጥቅሞችን ለማግኘት ነው ወይስ መደገፍ ስላለብህ አምነህና ገብቶ ነው?
ምንም አይነት ጥቅም አግኝቼ አይደለም ስደግፈው የነበረው። ከማንም ጋር communication ኖሮኝ አይደለም ስደግፈው የነበረው። ያው የሚሰሩ
ነገሮች ስትታሰር ታዲያ ድጋፍህን ለምን ታቆማለህ?
No፣ ተገቢ አይደለማ። በዚህ ልክ እንኳን የሚደግፈውን ሰው የሚያስር መንግስት የሚቃወመው ሰው መኖር መቻል አለበት። አንድ
ትደግፋለህ ማለት እኮ ወንጀል ስትሰራ ደጋፊያችን ነው ምናምን ብለው እንዲተው አይደለም አይደል? አንተ ትክክለኛ ህግና ስርዓት እንዲኖር የምትፈልገው ጋዜጠኛ ነህ። በፍርድ ቤት ተከራክረህ፣ ቆይ ቆይ፣ በፍርድ ቤት
እሺ፣
አንተ proven አንተ አሁን ተጠርጣሪ ነህ። በፍርድ ቤት ግራ ቀኙን አይቶ ጋዜጠኛ ኤቢ ወንጀለኛ ነው አይደለም ተብሎ ፍርድ እንዲሰጥ ነው መጠበቅ ያለብህ እንጂ ወንጀል ብትሰራም ባሰራም እንዲሁ ደጋፊ በመሆነ ብቻ ልዩ ተጠቃሚ መሆን ፈልገህ ነበር ማለት ነው። ልትከሰስ እኮ ትችላለህ በማንኛውም ሰዓት።
እንደዛ እኮ መከሰስ አለ። የተከሰስከበት ጉዳይ ነው ዋናው። የተከሰስከበት ጉዳይ እኔ በዘገባ ነው የሰራሁት። በዛ ተቋም ላይ ቅሬታ ያላቸው ሰዎች ለኔ ቅሬታ አቀረቡ። እንደ ሚዲያ ተቋም ፍቃድ ያለው ሚዲያ ተቋም አለኝ። በሀገሪቱ ውስጥ ከመገናኛ ብዙሃን license አለኝ። በዛ መሰረት መስራት መብቴ ነው አይደለ?
ስለዚህ ያንን ቅሬታ ተንተርሼ ያንን ቅሬታ ሰራውኝ ማለት ነው። ያንን ቅሬታ ከሰራው በኋላ even if comment አላረጉልኝም። ይሄ ነገር ትክክል ስላልሆነ ይህንን ነገር አስተካክል የሚል ነገር እንኳን ሳይሰጡ አጠቃላይ ሳላስበው በደህንነት አፍነው ያዙኝ። ፖሊስ ጣቢያ አስገቡኝ። ፖሊስ ጣቢያ ካስገቡኝ በኋላ ቀጥታ እስር ቤት ወሰዱኝ። ከወሰዱኝ በኋላ ደግሞ ይሄ የሚዲያ ህጉ አይፈቅድም፣ የሚዲያ ህጉ በቀጠሮ ማሰር ማለትም አስረ ማጣራት ስለማይፈቅድ ብለው ለፍርድ ቤቱ ሲሉ የነበሩት ስልጤ ዞን ሄዶ ወንጀል ሰርቷል። ሌላ ደረቅ ወንጀል ምን እንደሆነ ራሱ የማይታወቅ፣ እኔ ሰራው የተባለው ወንጀል ራሱ በግልጽ የማይታወቅ ነገር ምን እንደሆነ ምን እንዳጠፋው ራሱ ሳይነገረኝ አንድ ወር ሙሉ ነው የታሰርኩት። ይሄ ተገቢ አይደለም።
ስለዚህ ከዚህ ቀደም እኔ ቤት ሌሎች ተበዳዮች መጥተው ቅሬታ ሲያሰሙ ለመንግስት ጥብቅና ቆመ፣ አፈና የለም፣ ሳይጣራ አይታሰርም ብለህ ትከራከር ነበር። አሁን አንተ ላይ ደርሷል። ህያው ምስክር ነህ አንተ። ስለዚህ እስከዛሬ ስትከራከር የነበረው ነገር ሁሉ ውሸት ስለመሆኑ ለአድማጭ ተመልካች ትመሰክራለህ? ይቅርታ ጠይቃለህ ወይስ እንዴት ነው? አፈና አለ፣ ሳያጣሩ ማሰር አለ፣ ፍርድ ቤት ማጉላላት አለ። እውነት ነው ያላችሁ ትላለህ ወይስ አሁንም በዛው አቋም ትጸናለህ?
ምን መሰለ፣ ያው ሁሉ ነገር እንደዛ አይደለም። እንደዚህ አይነት ነገሮች እንዳሉ ተረድቻለሁ። በእርግጥ ያው እኔ እንደ media person ያው የሚናገሩትን ነው የምሰማው። እንደ ማንኛውም ህዝብ የሚደረገውን ነው የምናየው። ያው እንደዛ አይነት ነገሮች እንዳሉ ድሮም አወራለሁ። By the way ሙሉ በሙሉ ትክክል ነው ሳይሆን እንደዚህ አይነት ትክክል ያልሆኑ ስራዎች እንደሚሰሩ በደንብ አውቃለሁ። ግን መቃወምም መቻል፣ የሚቃወምም ሰው ሰላማዊ እስከሆነ ድረስ፣ የትጥቅ ትግል እስካላደረገ ድረስ ወይም ደግሞ መሳሪያ ታገዘ እስካላደረገ ድረስ መቃወም መብቱ ነው። የህዝብ ደግሞ ድምጽ ነው የሆንኩት። እኔ የተበደለ ማህበረሰብ የሆነ አገልግሎት የሆነ ተቋም ለህዝብ አገልግሎት መስጠት የነበረበትን ተቋም ያንን አገልግሎት አልሰጠም ማለት ወንጀል ሊሆን የሚችልበት ምክንያት የለም። እኔ በዚህ ልክ ደግሞ እኔ ከምንም በላይ የአዲስ አበባ ከተማ አስተዳደር የሆነን ሰው አስሮ ሲሰጥ እስረኛን በቃ ከወሰደ በኋላ እንደፈለገ ቢያደርግህ፣ ፖሊስ እንኳን ባይሆን የፖሊስ አመሳስሎ ይዞ ከመጣ ሊወስድህ እንደሚችል ነው። በእርግጥ አያውቁኝም። Even if አስሮ የሰጠኝ ፖሊስ ጣቢያ ማለት ነው፣ ጓደኞቼ ስጠፋባቸው ግራ ገብቷቸው ቤተል ፖሊስ ጣቢያ ነው አስሮ የሰጠኝ ማለት ነው። ከዛ አዲስ አበባ ቤተል ፖሊስ ጣቢያ ሄደው ሲጠይቁት አብዱላ የሚባል ሰው አላውቅም አለ። አስሮ የሰጠኝ ፖሊስ ጣቢያ ማለት ነው።
ስለዚህ አንተ ህያው ምስክር ነህ። ከዚህ በኋላ ተቃዋሚ ሰዎች መጥተው ታፍኛለሁ፣ ታስሬያለሁ ያለ አግባብ ብለው ቢናገሩ አይ ውሸት ነው ልትሉ አትችሉም። አደገኛ የፖለቲካ ኪሳራ ነው ያደረሰባችሁ ለብልጽግና ደጋፊዎች። ጎበዝ ጋዜጠኛ ነው በነገራችን ላይ ጋዜጠኛ ኤቢ፣ ቀላል ሰው እንዳይመስላችሁ። ለስንት ዓመት፣ ለ3 ለ4 ዓመት ከኔ ጋር አብሮ የነበረ ልጅ ነው። በመንግስት ጉዳይ ላይ ሽንጡን ገትሮ ሲከራከር የነበረ ሰው፣ ሲሰደብ፣ ሲያጥላሉት፣ ሲንቁት፣ ሲሰድቡት፣ መጨረሻ ላይ ግን ይሄ የደረሰበት ሆነ።
ትክክል አለ። እኔ እንደዛ አሁን እኔ መንግስትን ተቃውሜ አይደለም
ገብቶኛል። አዲስ አበባ ላይ ታሰርክ፣ ለስልጤ ዞን አሳልፈው ሰጡ፣ ያውም ተገቢ ባልሆነ ሁኔታ። ስለዚህ አሁን ይሄ ከዚህ ምንድነው derive የምናደርገው? ዜጎች ሳይጣሩ ይታሰራሉ የሚባለው እውነት ነው ማለት ነው።
እኔ እንደዛ ነው የምረዳው። እኔ ባየሁት መልኩ ባየሁት በራሴ even if system ኡ ላይ ገብቼ ባየሁት እንደዛ ነው። ፍርድ ቤት ላይ ሚቶ ወረዳ ላይ ወንጀል ስለሰራ 8 ቀን የጊዜ ቀጠሮ ስጡኝ ይላል። እኔን አስሮ ያመጣኝ አዲስ አበባ ነው። ሚቶ ወረዳ ማለት ከአዲስ አበባ በ100 ኪሎ ሜትር ርቀት ስልጤ ዞን ላይ ያለው ወረዳ ነው። እኔ ሄጄ ጭምር አላቅም እዛ ወረዳ። ሳንኩራ ወረዳ ሄዶ ወንጀል ሰርቷል። ያንን ወንጀል እስክነጣራ ድረስ 8 ቀን እያለ ማለት ነው አንድ ወር ያክል አስሮኝ መጨረሻ ላይ በዋስ ፈቱኝ ማለት ነው። ምን ልልህ ነው የፈለኩት?
የሚደግፈው ማቅ መንግስት ነው። እሺ።
ትክክል አይደለም። እንኳን ተቃዋሚ አይደለም። አሁን እኔ በኔ concern ባለው በሀገሪቱ ህግ መሰረት፣ የሀገሪቱ ህገ መንግስት በሚፈቅደው መሰረት፣ እንደገና ሌሎች ህጎችን በሚፈቅዱት መሰረት ማንም ሰው ሀሳቡን በነጻነት የመግለጽ መብት አለው፣ መቃወም መብት አለው። የግድ መደገፍ ብቻ የለበትም። እየደገፍከ ጭምር እነዚህ ነገር መስተካከል አለበት፣ ይሄ ችግር መቀረፍ መቻል አለበት ብለህ አቅጣጫ ስትሰጥ እኮ አንተ እኔ ለፓርቲው በማሰብ ነው።
ያንን ያልኩት ለነሱም በማሰብ ነው። ምክንያቱም ህዝብ ከመንግስት እየራቀ ነው የሚሄደው በተበደለ ቁጥር፣ ህዝቡን አገልግሎት መስጠት የነበረበትን አገልግሎት ሳያገኝ በቀረ ቁጥር ህዝቡ በመንግስት እያቄመ ከመንግስት እየራቀ ነው የሚሄደው። ከላይ ያለው አመራር ደግሞ ከስር ካለው አመራር ጋር communication ኑ ያው በሪፖርት ነው የሚሆነው። በትክክል በህዝቡ ላይ የሚደርሰው ነገር አይነግርም። እኔ የምበድለውን ህዝብ ይህንን ህዝብ እየበደልኩ ነው ብዬ ለመንግስትም አልናገርም። ስለዚህ ሚዲያ ላይ ጋዜጠኛ እየከፈልኩ ምናምን ቪዲዮ እየቀረጽኩ ፎቶ እየቀረጽኩ አሳያለሁ። ከዛ ሪፖርት ጥሩ ነገር አሳያለሁ። ለምን? ስልጣን ለማግኘት ማለት ነው። ግን ሚዲያው ሳይወግን መንግስትን ዝም ብሎ መንግስትን ለመጣል በየቀኑ ይሄ መንግስት እንደዚህ ወራሪ እንደዚህ ከሚለው ይልቅ ያለውን ነገር ግን የሚሰራውን ጥሩ ነገሩን፣ የሰራውን ጥሩ ነገር እንደ ጥሩ ነገር፣ እንደገና ህዝብ ላይ የሚታዩ የብልሹ አሰራሮችን ደግሞ ሲያሳይ መንግስት እርምጃ መውሰድ ሲገባው ጋዜጠኛውን ማፈንና ማሰር ተገቢ አይደለም። እኔ የማየው በዛ ልክ ነው። እኔ ማስበው እኔ ካሁን በኋላ የመንግስት ደጋፊ አይደለሁም፣ independent journalist ነኝ። እንደዛ እንቀጥላለን።
እንዲህ በቃ እንዲህ ምን በቃ በ reason ሲሆን ደስ ይላል። ዝም ብለህ አሁን እንደዚህ ምናምን ሲሆን እኔ የመከራው መከራ የደረሰበት እኔ ሕያው ምስክር ነኝ፣ ተበዳይ ነኝ ምናምን ብሎ ራሱ first hand information ማለት ይሄ ነው። ይሄን ካልኩኝ በኋላ እነ ጀዋር መሐመድ ስለዚህ ካንተ በመነሳት ይሄ መንግስት ሀገርና ህዝብ ማስተዳደር አልቻለም እያሉ ወይም ደግሞ ሌሎች ተቃዋሚዎች እዚህ መንግስት ላይ ትችት የሚያጎርፉት ተገቢ ነው ማለት ይቻላል? እንዴት አየው የነ ጀዋርን የሲያትሉን ስብሰባና በተለያዩ ሚዲያዎች ላይ የሚያደርጉትን ውይይት? እስኪ በዚህ ጉዳይ ላይ ሂድበት። 2 ደቂቃ አለ።
አዎ፣ አመሰግናለሁ ቴዲ። ያው ለጉዳዩ ቀረቤታ እንዳለኝ እንደ ሚዲያ ሰው ያው በሁሉም ወገን በየዕለቱ የሚወጡ መረጃዎችን እከታተላለሁ። በሁለት ጽንፍ ነው የማየው። በዚህ ልክ በዚህ በኩል በመንግስት በኩል ምንም ችግር የለበትም፣ መንግስት መልአክ ነው ብሎ የምናየውንና የምንሰማውን ነገር ምንም እንዳልተፈጠረ ለመንገር የሚሞክር አለ። በዛ በኩል ደግሞ ሙሉ በሙሉ የሚሰራውንም ጥሩ ነገር አሸዋና ጭቃ እየቀባ ምንም እየተሰራ እንዳልሆነ፣ full collapse እንደሆነ አድርጎ የመዘገብ ሂደት አለ። እነ ጀዋር መሐመድ ጥሩ ነገር አያወሩም፣ መጥፎ ነገር ብቻ ነው የሚያወሩት። ሀገሪቱ ላይ ሁለቱም ነገር እየሄደ ነው። በጥሩ የሚሰሩ ነገሮች አሉ፣ በመንግስት የሚሰራቸው ጥሩ ነገሮች አሉ፣ ብዙ ችግሮች አሉ። የ security ችግር አለ። የኢትዮጵያ ሰብአዊ መብት ኮሚሽን ከትላንት በስቲያ ባወጣው ሪፖርት ኢትዮጵያ ውስጥ በዜጎች በህይወት የመኖር መብት ማለት ነው፣ በህይወት የመኖር ሰብአዊ መብታቸው አሳሳቢ ደረጃ ላይ ደርሷል የሚል ሪፖርት አውጥተዋል። ይሄም ማለት insecurity ው በጣም high ነው። ዜጎች እየተገደሉ ነው ያሉት። አማራ ክልል ላይ፣ ኦሮሚያ ክልል ላይ ጦርነት ባለበት አካባቢ ታጣቂውም ማህበረሰቡን ይገላል። ለመንግስት ጠቁመ አስያዝክ፣ የመንግስት አገልግሎት ሰጠ ብሎ ሲቪሎችን ይገላሉ። የመንግስት የጸጥታ ኃይል አባላትም ደግሞ ለእንትኖች ለታጣቂዎች ቀለብ ሰፈራችሁ ወይም ደግሞ ታጣቂዎችን ገንዘብ አስጠለላችሁ በሚል ሲቪሎችን እየገደሉ ነው ያሉት። ይሄ የሰብአዊ መብት ሪፖርት ነውና ብዙ ችግሮች አሉ።
Okay፣ ዞሮ ይመጣል።
ያው በሁለቱ ነው የማየው።
Okay፣ አንዳንድ በጣም ተንኮለኛ ሰዎች፣ መቼስ ይሄ ህዝብ የዋህ መሆኑንም ያህል ተንኮለኛ ነው እንደምታውቀው። አሁን አንድ ስሙን ማልጠቅሰው አንድ comment አድራጊ ምን አለ መሰለ፣ ልትበላ ገብተህ ነበር ተበላሃል። እንዲህ አይባልም። የሰው ልጅ በተለያየ መንገድ ሀሳቡን ሊለዋወጥ ይችላል። ዛሬ የነበረን ሀሳብ ነገ ላይኖር ይችላል። ቁም ነገሩ ግን እኔ አሁን የሚያሳስበኝ አሁን ትላንት ሽንጥን ገትረ ለመንግስት ወይም ደግሞ ለመንግስት ትከራከር እንደነበረ የሚያውቁ ሰዎች በመንግስትም መንግስትንም ስትደግፍ ሰላም አላገኘህም፣ ስድቦች አሉ። በተቃራኒውም ብትሄድ ስድቦች አሉ፣ አይጠፉም። መሀል ላይም ብትሆን ስድቦች አይጠፉም። አሁን አንተ መሀል ላይ ነኝ ብለሃል። መሀል ላይም ብትሆን ስድቦች ይኖራሉ። ወይ መሬት ጠይቀ ስለተከለከልክ የሚልህ ይመጣል። ወይ በላለው ብለህ ገብተህ ስለተበላህ ነው እንጂ ትላንትና ከትላንት ወዲያ ቴዲ ቤት ስትከራከር አልነበርክ እንዴ ይልሃል። እና ለዚህ ready ነህ ለሚመጣብህ ውርጅብኝ በሁለቱም ወገን ምንም አይነት ዱላ ቢሆን ሚዛንን ሳስት ለመሄድ?
የሚዲያ ሰው ስትሆን ደጋፊ ብቻ መጠበቅ መቻል የለብህም።
ደጋፊም ተቃዋሚም አለ። የሚቃወም ሰው ደስ የሚለውን ይልሃል፣ የሚደግፍህም ሰው ደስ የሚለውን ይልሃል። ስለዚህ አንተ ያመንከበትን ነገር fact ነው ብለህ፣ ትክክል ነው ብለህ ያመንከበትን ነገር አቋምህን ይዘህ መቀጠል ነው እንጂ ለ comment ችግር የለውም።
Thank you። ዋና ውስጥህ ነው። እሺ ኪያ፣ የጀዋር ደጋፊ ነህ። እሺ፣ ጀዋር መሐመድ እንደ ፖለቲከኛ፣ እንደ አክቲቪስት ለኦሮሞ ሕዝብ ያጎናጸፋቸውን መልካም ነገሮች ወይም ደግሞ አሁንም ድረስ እንድደግፈው ያስቻለህን እስኪ ዋና ዋና ነገሮች ልትነግረን ትችላለህ? Tap tap እያደረጋችሁ ሌሎቻችሁ። ኪያ ይሰማል? 933 ኪያ። የሲያትሉ ተሰብሳቢዎች ወይም የነ ጀዋር ስብስብ ደጋፊዎች ካላችሁ ወይ profile ኣችሁን በነ ጀዋር መሐመድ አድርጉና እንዳስገባችሁ ማስገባት እንድችል moderator ኦች አስገቡልኝ። የጀዋር ደጋፊዎችን ብቻ ሁለት ቦታ አለ እዚህ ጋር ስብጥሩ የተስተካከለ እንዲሆን። ክያ አለህ ወንድሜ? እያወራህ ከሆነ ምናልባት mute ነህ።
አሎ።
እስኪ አውራ አውራ፣ Unmute አድርግና አውራ።
Hello።
ይሰማል?
ይሰማኛል። እኔ ይሰማል አሁን?
ይሰማል ይሰማል። እሺ ምን ትላለህ?
Okay፣ እኔ እንደ ጀዋር ደጋፊ ጀዋር ለኦሮሞም ሆነ ለኢትዮጵያ ብዙ ነገር አድርጓል። ምናልባት አንድ ቅድም እናንተ አንተም ሆነ ዋንጋሪ ጀዋርን opportunist ነው ያለበትን እሷን ነገር ልጥቀስና ጀዋር opportunist አይደለም። ጀዋር opportunist የሚያስመስለው ኢትዮጵያ ውስጥ ኢትዮጵያ እንደ አገር ፍትህና እኩልነት እንዲመጣ ይታገላል። ኦሮሞ ህዝብም በኢትዮጵያ center ላይ የራሱን ድርሻና እኩልነትን ፍትሃዊ የሆነ በራሱ የሚያስተዳድር በራሱ የሚተዳደር ህዝብ እንዲመርጥ የሚታገል ሰው ነው። በዛ ትግል ዛሬ ይህን አጭበርባሪ መንግስትም እዚህ ጋር አድርሷል። ይህም መንግስት በኦሮሞ ልጅ ትግል እዚህ ጋር ደርሷል። Still ጀዋር እስከ ዛሬም የኦሮሞ መንግስት ነው አላለም። በኦሮሞ ትግል የመጣ መንግስት ነው ምለው። ይህን በኦሮሞ ትግል የመጣው መንግስት ከመጀመሪያውም ጀምሮ አብይ ሲመረጥ የአብይን ድክመት እና የአብይን competency በጣም ተረድቶት ከውስጥም ቢሆን አብይ እንደማይሆን ለዚች አገር ቁጭ አድርጎ የገለጸ ሰው ነው። ጀዋር አብይ አይሆንም ያለበት ምክንያት አብይን ስለምጠላው አይደለም። የአብይን competency ነው እዛ ጋር ግልጽ አድርጎ ያስቀመጠው። ያንን ሲያስቀምጥም ለኦፒዲዮን ፓርቲ እንደ ፓርቲም ኢህአዴግም እንደ ፓርቲ ኢትዮጵያም እንደ ሀገር እንደማይሆናት ነው። ምክንያቱም የ economic የእሱ ለዛች ሀገር ያለው የህዝቡን ስነ ልቦና እንኳን የምንረዳው ባልሆነ ምክንያት ባልሆነ ሁኔታ ላይ ነው የምንረዳው። ስለዚህ ህዝቡን እንኳን ስነ ልቦና ያልተረዳ ሰው ነው። የህዝቡን ስነ ልቦና የሚረዳ ሰው ቢሆን ኢትዮጵያ ዛሬ ለዚህ ብትትን አትደርስም። አሁን ጀዋር እሱን ከህብረተሰቡ በገጠመው ምክንያት already እሱ ወደ ስልጣን አብይ ከመጣ ወዲህ መደገፍ ጀመረ። መደገፍ የጀመረበት ምክንያትም ያቺን አገር already እሱ ዝም ብሎ ቢቃወምና ከደጋፊዎቹም ጋር ቢሆን ወዳልሆነች ገደል እየሄደች ነው። ያቺ ወዳልሆነች ገደል የምትሄደውን ሀገር ከመቶ ደግፎ ተባብሮ አንድ ወደ ጥሩ ነገር ማሻገር እንዲቻል ነበረ የእሱ ሀሳብ። That's not opportunist ነው። Opportunist ሳይሆን የኦሮሞ ህዝብ የሚፈልገው ፍትሃዊነት ነው፣ እኩልነትን ነው። እዛ ሀገር የሚገባውን ድርሻውን ማግኘት ነው። የኦሮሞ ህዝብ ማንኛውም ኦሮሞ ሆነ አማራ ሆነ ትግራይ ሆነ ማንም ሰው እዛ ሀገር ውስጥ ፍትህና እኩልነትን ካገኘ በሀገሩ ላይ በአካባቢው ላይ በራሱ በመረጠ ሰው የሚተዳደር ከሆነ ሌላ የሚፈልገው ነገር የለም ነው የጀዋር እምነት ይሄ ነው። ኢትዮጵያኖችም ጋር ሄዶ ይሄንን በድርድርና በእኩልነት በመግባባት በሀሳብ መለዋወጥ እቺን ሀገር እናስቀጥል ብሎ ሲወያይ ኢትዮጵያዊ ሆነ ኢትዮጵያዊ ሆነ ይላሉ። ኦሮሞዎችንም እንደዚህ እናድርግ ስላልተረዱት opportunist ነው ይላሉ።
ምናልባት የፖለቲካ
እስቲ አንድ ጥያቄ ልጠይቅህ። አንድ ፖለቲከኛ መቼስ ጀዋር መሐመድ በጀዋር መሐመድ ራሱን ያው የፖለቲካ ሳይንቲስት ነኝ የሚል ሌላ ነው። በጣም
ተምሮ ያገኘ ነው። እሱን approve አድርግለት። Just give him credit።
እኔ የኔ principle ነው። እኔ credit የምሰጥህ አማራን ቆይ ቆይ ቆይ፣ credit የምሰጥህ አማራን ስላስተባበርክ፣ ኦሮሞን ስላስተባበርክ፣ ትግራይን ስላስተባበርክ፣ ወጣቶች አጠና ይዘው እንዲወጡ ስላደረግክ አይደለም።
ተምሮ just
የሀገሬን ሕዝብ ችግር አማራ፣ ኦሮሞ፣ ትግራይ፣ ስልጤ ሳትል ለሁሉም መፍትሄ ማምጣት ስትችል ነው።
No፣ ለዛ ሳይሆን political science ነኝ ይላል ስላልከው ነው። Political science ተምሮ ነው ያገኘው።
ለኔ ኃይሌ ፊዳ የፖለቲካ ሳይንቲስት ነው። ዶክተር ሰናይ ልኬ የ political scientist ነው። መንገድ ላይ የሚራመድ አንድ ችግርተኛ ኢትዮጵያ ሲያዩ እና ኃይሌ ፊዳ ደሃ ነው፣ አማራ ነው፣ ኦሮሞ ነው ሳይሉ የዚህን ምስኪን ሰው ህይወት የመለወጥ ኃላፊነት በጫንቃዬ ላይ ነው ብሎ የሚናገር ሰው ነው ኃይሌ ፊዳ። ኃይሌ ፊዳን ባየው፣ ኃይሌ ፊዳ ሲናገር በሰማው፣ ስለሱ የተጻፈውን ባነበብኩ አይኔ ኢትዮጵያ out of ኦሮሚያ የሚል ሰውዬ የፖለቲካ ሳይንቲስት ነው ልል አልችልም። የፖለቲካ ሳይንቲስት ነው የምልህ ኦሮሞ ከአማራ ጋር ተፋቅሮ እንዴት መኖር እንዳለበት ቢመክር ነበር። ገበሬው ግብርናውን እንዴት ማዘመን እንዳለበት ባደጉት ሀገራት የኖረውን አይቶ ልምዱን ቢያካፍል ነበር። የዲሞክራሲያዊ ስርዓታችን እንዴት መስተካከል እንዳለበት ቢመክር ነበር። የተሰወረብንን ይሄ ለእልቂት የዳረገንን ነገር የብሔር ፖለቲካ ወጥተን ተባብረን እንዴት መስራት እንዳለብንና ፖለቲካችን የሀሳብ ፖለቲካ እንዴት መሆን እንዳለበት ቢናገርና ብሩህ ወጣቶችን ቢያፈራ ነበር። የኔ definition ነው። አንተ ማለት መብት የተጠበቀ ነው። Okay፣ ይሄን ካልኩኝ በኋላ ይሄን መንግስት እንደግፈው ልንደግፈው ይገባል ሲል የነበረው ጀዋር መሐመድ አልነበረም እንዴ? ዛሬ ምን ተገኝቶ ነው ጀዋር መሐመድ እንደገና ተገልብጦ የዚህ መንግስት ተቃዋሚ የሚሆነው? ስለዚህ ይሄን ያዩ ሰዎች ጀዋር መሐመድ ሁኔታውን እያየ የሚገለባበጥ ነው ቢሉት ይፈረድባቸዋል?
ጨረስክ? ጨረስክ?
ጨርሻለሁ። ደቂቃው አንተ ነው።
እሱ መንግስትን እንደግፍ ስልም እኮ በምክንያት ነው። ያለ ምክንያት ይሄ መንግስት ወደ ምናልባት ሰምቶ ከሆነ መጀመሪያ አብይ ኖቤል ሽልማት ካገኘ በኋላ እንኳን ኖቤል ሽልማቱ እንኳን ሲያገኝ በዛች ኖቤል ሽልማት ላይ እንኳን ምን እንደሚባልበት የተነበየ ሰው ነው። That is it። አብይ ከግብጾች ጋር ሆኖ ከአሜሪካ ጋር ሆኖ ወደ IMF ራሱ አድርጎ ስለ አባይ ጉዳይም ሲወያይ IMF ን ዛሬ እንደዚህ የሚሉትን በሀገራችን ኢኮኖሚ ላይ ምን ማምጣት እንደሚችሉ መጀመሪያኑ ራሱ ያስቀመጠለት ሰው ነው። ምን ማድረግ አለብን እዛች ሀገር ላይ ነው እየተነበየ ነው። ያንን ለመደገፍ ማድረግ የሚችለውን ሁሉ አድርጓል። እሱ የእሱን ሀሳብ ያልተረዱም ሆነ የኦሮሞን ሕዝብ ጥላቻን ያነገቡት የፖለቲከኛ ነኝ ባዮች ምን ማድረግ እንዳለባቸው ለዛ ሀገር ጀዋርን እንዲጠላ ጀዋር ላይ ያልሆነ ነገር
አንድ ጥያቄ ቆይ፣ ጀዋርን መውደድም ኦሮሞን መውደድ አይደለም። ጀዋርን መጥላት ኦሮሞን መጥላት
ለሴ እንደዛ ለማለት የፈለኩ ምክንያት አለ።
አንድ ሰው ቆይ ቆይ ቆይ፣ እነሱ opinion leader ኦች ብዙ ጊዜ ህዝቡ ላይ install የሚያደርጉት የነሱ መጠላት at the end of the day ሀሳቡን ነው የምንጠላው፣ ሀሳቡን ነው የምንቀበለው።
ለምን መሰለህ? Okay፣ እንደዛ ከሆነ ምክንያቱን ለምን ጀዋር አብይ ከመጀመሪያውኑ ጀዋርን እሱን ሲያስረዳ እንደዛ አብሮ ለማስራት በዛች አገር ውስጥ ያሉት elite ኦች በሙሉ ተሰባስበው በአንድነት የዛ roadmap አውጥቶ እንዲሰሩ ስገፋፋ የነበረው በኦሮሞ ላይ ጥላቻ እንዲነዛ ያደረገው እኮ አብይ ቤተ መንግስት ሆኖ እኮ በግጥም አንዲት ልጅን በግጥም እኮ ኦሮሞን ህዝብ ኦሮሞን ወጣት ያሰደበ ነው። ያ ለምን አይሰማም ነው?
አብይ ምንድን ነው? አብይ የወጣው ከየት ነው?
ከየትም ይውጣ የኦሮሞን ስነ ልቦና ከየትም ይውጣ የኦሮሞን ስነ ልቦና እኮ አላወቀም ነው እየተባለ ያለው ጎበዝ።
ይሄን መልስልኝ። ጀዋር መሐመድ ከኦሮሞ ብሔር ነው የወጣው ብለኸኝ አብይ አህመድ ከየት ነው የወጣው ስልህ ከየትም ይውጣ ልትለኝ አትችልም። አብይ ከየት ነው
ጎበና ዳጬም እኮ ኦሮሞ ነው።
ማን?
ጎበና ዳጬን ታውቃለህ? እሱም እኮ ኦሮሞ ነው።
ስለዚህ አንደኛው ኦሮሞ ሌላኛውን ኦሮሞ ለማስጠላት ነው።
No፣ እኔ የእሱን ኦሮሞነት አይደለም እየካድኩ ያለው። የኦሮሞን ስነ ልቦና ባለማወቅ ኦሮሞ ቤተ መንግስት ሆኖ መጀመሪያ ራሱ ማንኛውን ኦሮሞ ምን አይነት ልቦና አለው ሲባል
ቆይ ቆይ ቆይ፣ ለዘመናት አምታታችሁ የምታልፉት አንድ ነገር አለ። ብሔርተኞች አንድን ግለሰብ ሀሳቡን መጥላት፣ okay, let's say እንደ አጋጣሚ ሆነው ሁለቱም ከኦሮሞ አብራክ የወጡ ፖለቲከኞች ናቸው፣ አብይ አህመድ፣ ጀዋር መሐመድ። የጀዋር መሐመድን ሀሳብ መጥላት እንዴት ነው ኦሮሞን መጥላት የሚሆነው?
ጀዋርን ሀሳብ አይደለም የጠሉ፣ ጀዋርነቱን ራሱ እንደጠሉ እኮ ልነግርህ ነው። ጀዋርነትን እንደጠሉ የምነግርህ ጀዋር ከመጀመሪያውኑ ስገባም ምንድን ነው እያለ ያለው? ያቺን አገር የትኛውም elite፣ የትኛውም ብሔር elite ተሰብስበን ተደራድረን እቺን አገር ወደ ተሻለ ዲሞክራሲ እናሸጋግራት ነው። እኔ ብቻ ላሻግራችሁ ብሎ በአማራ ስም በኢትዮጵያዊነት ስም ተጠልሎ ኦሮሞን ሲያጥላላ የነበረው እኮ አብይ ነው። ኦሮሞን ሲያጥላላ የነበረው ይሄንን መቃወም የጀዋር ኃላፊነት አለበት። ማንኛውም ኦሮሞ ኃላፊነት አለበት።
እሺ፣ አንድ ጥያቄ እሺ፣ thank you።
ለዛ ነው።
ሌላ የጀዋር ደጋፊ ካላችሁ እድል ሰጣችኋለሁ። እሱ ብቻ እንዳይሆን moderator ኦች የጀዋር ደጋፊዎችን ሁለት አስገቡልኝ፣ አንድ አይነት ድምፅ እንዳይሆን። ጀዋር መሐመድ ወደ ፖለቲካው ከመግባቱ በፊት ህይወቱና ኑሮው ይታወቃል። በግልጽ ነው የምናወራው። ከእጅ ወደ አፍ ይገፋ የነበረ ሰው ነው። ያን ያህል የተንፈላሰሰ ህይወት የለውም። ኦሮሞ ኦሮሞ ማለት ከጀመረበት ጊዜ ጀምሮ የኦሮሞ ችግር እንዳለ ነው። የጀዋር ህይወት ግን ተለውጧል። ጀዋር ለኦሮሞ ህዝብ ከሚያገኛት እንኳን ልትነግረኝ የምትችለው ነገር ካለ እታረማለሁ። ከሸጠው መጽሐፍ ላይ እንኳን ያሰራው ቦኖ ውሃ አለ፣ ሆስፒታል አለ፣ መንገድ አለ። ገበሬዎች እንደው በትራክተር ማረስ እንዲችሉ እንደው ቢቀር እንደው በሬ ገዝቶ እስቲ በበሬ እረሱ ብሏል። ይሄን ሁሉ ዝና ያገኘው፣ ይሄን ሁሉ ገንዘብ ያገኘው በኦሮሞ ስም እንደመሆኑ መጠን አንድ የተሳተፈበት የልማት ስራ አለ ልጠቅስልኝ የምችለው እስኪ ንገረኝ። ጉድ ነው ዛሬ።
ይሄንን የማድረግ ግዴታ አለበትም እኮ አሁን ያንን ሀብቱንም እኔ አልቆጠርኩም። በሀብት ደረጃ that's personal good issue። እሱ ወደፊት ኦሮሞ እንዴት በፍትሃዊነትና እኩልነት ከህብረተሰብ እዛ ጋር ካለው ሀገር ጋር እንዴት አብረን ማኖር እንችላለን ላይ ነው እንጂ ሀሳብ ሰጥ ዛሬ አብይ ስላለ ብቻ ጀዋር ምንም አላደረገም፣ ሀብቱን እንደዚህ አደረገ። This personal issue። ማንኛውም ፖለቲከኛ እንደዛ አላደረገም። ማንኛውም ፖለቲከኛ
እኔ ማቃቸው ፖለቲከኞች በዓለም ዙሪያ ብትሄድ ወርደው ህዝቡን ያያሉ፣ ወርደው የህዝቡን ችግር ያያሉ። ኦሮሞ በምትል ማለፊያ ቃል ብቻ አምታታ አታልፍም። In fact አንድ ግለሰብ ነው ኦሮሞ አልሾሞም፣ ኦሮሞ እኔን ወክለኝ አላለውም። የምትወከለው በህዝብ ተወካዮች ምክር ቤት ስትገባ ብቻ ነው። በየ5 ዓመቱ በሚደረግ ምርጫ ህዝብ ሲመርጥ ነው። የዛን ጊዜ የህዝብ ተወካይ ነኝ ነው የምትለው። አሁን እንዳንተ አንድ ግለሰብ ነው። በነገር ላይ በአንተና በሱ መካከል social media ላይ ተከታይ በብዛት መያዝ አለመያዝ ካልሆነ በስተቀር እኩል ናችሁ። የኔ ጥያቄ የኦሮሞ ህዝብ ከገባበት ችግር ስል ከሌላው ጋር በጥላቻና በጥርጣሬ እንዲተያይ ሳይሆን ይሄ ጀዋር መሐመድ የነገረን ከገባንበት ችግር እንድንወጣ ወይም ደግሞ የመከረን የመፍትሄ ሀሳብ ነው ብለን ልነግረን ይችላል።
Exact የመፍትሄ ሀሳብ፣ ይሄንን መፍትሄ ሀሳቡን እነግርሃለሁ። ግን ከመፍትሄ ሀሳቡ በፊት አንድ በዛች ኢትዮጵያ ከአባይ ግድብ ጀምሮ ዛሬ ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ የኢትዮጵያ ሚኒስቴር ነው። አባይ ግድብ እንዳይገደብ ከግብጽ ጋር ተወያይቶ በቀጥታ ብር መውሰዱን እና አብይ ግብፅን ሲደግፍ የነበረ ሰው ምንም ስሙ የትም አይነሳም። ያኔ አባይ ግድብ ይገደባል፣ መቃወሙን እንቃወማለን ወያኔ ብሎ ከነሱ ጋር ሲቃወም የነበረ ጀዋር መሐመድ ነው። Article ስጽፍ የነበረ ጀዋር መሐመድ ነው። ስለ ብርሃኑ ነጋ አንድ የተነሳ ነገር አለ። ስለ አገር ክደት፣ አገርን እንዲህ አድርጋል እንዲህ አድርጋል ተብሎ የተነሳ ነገር አለ። ጀዋር ላይ ጀዋር ዛሬ ምን አድርግ፣ እንሰብሰብ፣ እንወያይ፣ በዛች ሀገር ላይ የሆነ መፍትሄ እናብጅና አብረን የምናድግበትን ሁኔታ እንፍጠር እያለ ስለምን የነበረ ሰው ነው።
እሺ፣ የመጨረሻው ጥያቄ ልጠይቅህ። ኢትዮጵያ out of ኦሮሚያ ያለ ሰውዬ እንዴት ነው ስለመሰብሰብ ሊነግረን የሚችለው?
እንደ አንተ እኮ ከቤትም እኮ ከአባት እናት ቤት እኮ ትወጣለህ ካልተመቸ። በዛ በንዴት ብዙ ነገር ልታደርግ ትችላለህ። ኢትዮጵያ እኮ
ይሄ የኦሮሞ ሕዝብ ጥያቄ ነው። እኔ በተወልጄ ነፍስ እስከ
እንደ ኦሮሞ እኮ
ቆይ ቆይ፣ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ ኦሮሞ ሀገር ሲጠብቅ አይቻለሁ። በዱር በገደሉ ሲዋደቅ አይቻለሁ። ኢትዮጵያን ቀጥ ለጥ አድርጎ ሲይዝ አይቻለሁ። ኢትዮጵያ out of ኦሮሚያ ሲል ግን ሰምቼ አላውቅም። ጀዋር ከየት ያመጣው ነው ይሄ?
እንዲህ በሚደርስ በኢትዮጵያ ስም፣ በኢትዮጵያ ባንዲራ ስም በኦሮሞ ላይ የሚደረገው በደል እኮ ብዙ ነገር ሊያስብል ይችላል። Not only ኢትዮጵያ፣ ከቤትም እኮ ከአባት እናት ቤትም አልሆነኝም ብለህ ማውጣት ትችላለህ እኮ። That's not nothing. ያ ማድረጉ አይደለም እሱ ከዛም በኋላ ምን አደረገ ነው።
የኔ ጥያቄ ይኸውልህ፣ የኔ ጥያቄ ጀዋር መሐመድ፣ ከበደ አየለ፣ ለማ ምናምን ኢትዮጵያ አልተመቸችህም፣ ራስህን ችለህ ውጣ። የራስህን
እንደዚህ እኮ ራስን ለኢትዮጵያዊ
ቆይ ቆይ፣ የራስህን ችግርና የራስህን አለመመቸት የህዝቡ አለመመቸት አታድርገው። ትልቁ ችግር ይሄ ነው።
የህዝቡ አለመመቸት እንዴት ነው? ህዝቡ እኮ elite ኡ እኮ ነው።
መች ነው ኦሮሞ ቆይ፣ መች ነው የኦሮሞ ህዝብ በሰልፍ ወጥቶ ከኢትዮጵያ ወጣለው እገነጠላለሁ ያለው መቼ ነው? ይሄን ንገረኝ።
እንደ elite ኡ ካልተናገረለት ሁሉንም ኦሮሞ 50 ሚሊዮን 40 ሚሊዮኑን ኦሮሞ ጠርተህ ልጠይቀው ነው? Elite ኡ ነው የምናገረው።
አንድ okay፣ አንድ elite ነው። Okay፣ የመጨረሻ
እነ ባሮ ቱምሳም እኮ መጀመሪያ ከመንግስት ጋር ወጥቶ እኮ ለኦሮሞ መደራጃት እኮ ትግል ያደረጉት ኦሮሞ ላይ በሚደርሰው በደል ነው። ኢትዮጵያ ያንን በደል የማታሻሽል ከሆነ ኦሮሚያን መገንባት ነው። That's it። ዛሬ ትግራይ እኮ በሚደርስበት በደል ትግራይ ብትወጣ ኢትዮጵያ out of ትግራይ ብሉ ምን ችግር አለው? የሚደርስበትን በደል ቢቃወሙ what's the problem?
አንተ በግልህ ትግራይ ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ በግልህ ካልተመቸ ጨርቄን ማቄን ሳትል ራስህን ችለህ ውጣ፣ አገሬን ለቀህ።
እኔ ወጥቻለሁ ከኢትዮጵያ።
በቃ ውጣ። አንተ ወጥተህ ግን እንውጣ ብለህ ህዝብ ማስገደድ አትችልም። አሁን ትልቅ አሁን የገባንበት ችግር አንተ ስላልተመቸ የተመቸውንም ኦሮሞ ይዘን እንውጣ ይዤ ልውጣ ነው እያልክ
እኔ ስላልተመቸኝ አሁን ከልደቱ ጋር ሀሳብ እያደረጉ ነው።
አንተ ትወጣለህ፣ ሌላ ኦሮሞ ሀገር ይጠብቃል። አለቀ። ያስማማናል። እንውጣ ማለት አትችልም። አይበርድህም አይደል? ብቻህን ትወጣለህ።
አስወጥቼ ነው እንጂ የምወጣ እኔ እኮ ኦሮሚያዊ ነኝ። አስወጥቼ ነው የምወጣ እኮ። እሱም መረዳት መቻል አለብህ ጎበዝ።
ይሄም እንደዛ ከሆነ አንተ ለግል ምቾት ነው እንጂ ለህዝቡ አይደለም ማለት ነው።
እንደ ህዝቤን ተገን አድርጌ ነው እንጂ እኔ ህዝብ መርጦ ሳይሆን
ህዝቤን አትበል፣ እኔ በል ህዝቤ እንውጣ አላለም። ዛሬ ኦሮሞ ቆይ፣ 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 የኦሮሞ ጥያቄ፣ ቆይ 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 ቆይ፣ የኦሮሞ ጥያቄ እንዴት ማረስ እንዳለበት እንድትነግረው
ለማንኛውም የኦሮሞ ጥያቄ ሶስት ብቻ ነው። ተረዳው።
እንዴት ማረስ እንዳለበት እንድትመክረው፣ ያረሰውን እንዴት ወደ ከተማ ማምጣት እንዳለበት እንድትነግረው፣ ሆስፒታል እንዴት መገንባት እንዳለብህ፣ ትምህርት ቤት እንድትገነባለት፣ መንገድ እንድትገነባለት፣ ከተቻለ ወደ ገበያ ወጥቶ የሚገበያይበት ሌላ ቋንቋ እንድታስተምረው። በዚች ሀገር ላይ ደምቷል፣ ቆስሏል፣ ሀገር ጠብቋል። አንተ ስላልተመቸ
የመንግስት ስራ ምንድን ነው?
ልጨርስልህ። የሚኒስትሮች ምክር ቤት ቦታ ስላልሰጡ፣ እንደፈለክ ሙሰኛ ስላልሆንክ፣ ዝርፊያ ውስጥ እንደፈለክ ስላልገባ ያንተን አለመመቸት የህዝቡ አለመመቸት አድርገህ አብረን እንጥፋ ልትል ግን አይገባም። አሁን ትልቁ ችግራችን ግለሰቦች የነሱን ችግር የህዝቡ አድርገው ኑ አብረን እንሂድ ይላሉ። ጀዋር ያን ነው እያደረገ ያለው የሚሉ ወገኖች አሉ።
አሁን ከኔ ጋር ሳይሆን የጀዋር ፖለቲካ ለዛች ሀገር ይጠቅማል። እውነቱን ከተረዱት ያንን ይረዱት ነው። ጀዋር እንወያይ ነው፣ መፍትሄ እናብጅ ነው። ይሄ ጨቅላ ሰውዬ አገሪቷን እያጠፋት ነው ነው እያለ ያለው እንጂ እኔ ብቻ ሊወቅላችሁ እኔ ብቻ ላርግላችሁ እያለ አይደለም። ያንን ተረዱት። ምንድን ነው ያለው ጀዋር? አንድ word ብቻ ኢትዮጵያ out of ኦሮሚያ ብሏል። ይችን ቃል ከ15 ዓመት በፊት ነው ያላት። ይችን ብቻ ተከትሎ እንዴት ሰው ሀሳብ ይሰጣል? ከ15 ዓመት በፊት ያለ። ከዛ በኋላ እኮ ኢትዮጵያ ዛሬ ይሄ ጨቅላ ሰውዬ እኮ የመጣው በኦሮሞ ደም
ከ50 ዓመት በፊትም እኮ ልትናገር ትችላለህ። ፖለቲከኛ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። በእርግጥ መጽሐፉ
የእሱን እንደዛ ካረጋችሁ
መጽሐፉ ላይ ለማስተባበል ሄዷል። ቆይ ቆይ፣ መጽሐፉ ላይ
እስኪ አንተ ደፍረህ ብርሃኑ ነጋ prime minister እዚህ ምንድን ነው ትምህርት ሚኒስቴር እንኳን መሆን አይገባውም በል እስቲ ደፍረህ በል። ኢትዮጵያ ላይ ባደረገው ክህደት ይሄ የካደ ሰውዬ እንዲህ ማድረግ አይገባውም በል እስቲ ደፍረህ። ለምን ጀዋር አንድ word አንድ sentence ብቻ ስላደረገ የ15 ዓመቱን እንዲህ እና 500,000 እኮ ነው የወሰደው ከግብፅ አገሪቷን ክዶ።
እሺ፣ ወደ እሺ።
ምን ትላለህ እስቲ እዛ ለምን ጀዋርን ላይ ብቻ ማንጠልጠል አስፈለገ?
እሺ፣ እድል እሰጥሃለሁ። የሰው ልጅ ትላንት ከትላንት ወዲያ ከጥፋቱ ካልተማረ፣ ካካሄዱ ካልተማረ ነው የምትኮን ነው እንጂ ትላንት ተሳስቻለሁ፣ ትላንት እንደዚህ አይነት ሁኔታ ውስጥ ነበርኩኝ፣ ዛሬ ግን ተለውጫለሁ ካለ ይሄ የሰው ልጅ ባህሪ ነው። ሁለተኛ የጀዋር አቋም አይያዝም። ከትላንት ወዲያ እንደ ሀገር እናስብ እያለህ ነበር። I'm center left እያለህ ነበር። ዛሬ ደግሞ extreme right left wing ሆኖ ነው የመጣብህ። የት ነው የጀዋር አቋም ያለው? እያንዳንዱ ንግግሩ ነፍስ ያለው ጠያቂ ቢያገኝ እርስ በርሱ የሚጋጭ ነው። ሁለተኛውና የመጨረሻው ጠቅላይ ሚኒስትሩን ጨቅላ ብለሃል። አሁን ጀዋር መሐመድ ያለው የት ነው? ወደ ቀድሞ ስራው ተመልሷል። አዲስ አበባ ገብቶ ሁለት መንግስት አለ ሲል የነበረ ሰውዬ ዛሬ ተመልሶ የጣለው ላፕቶፕ አንስቶ የሰፈር ውስጥ ነገሮች ግጭቶችን የሚጽፍ ሆኗል። ጀዋርን underestimate እያደረኩኝ አይደለም። ስለዚህ ከዚህ በመነሳት ጨቅላው ማን ነው? ጠቅላይ ሚኒስትሩ ነው ወደ ቀድሞ ስራው የመለሰው ወይስ ጀዋር መሐመድ ነው ጨቅላው? እንዲህ የሚል ጥያቄ ቢነሳልህ ምን ትላለህ? አሁን ጀዋር ያለበት ቦታ ነው። ትላንት እዚህ መንግስት፣ እዚህ ከተማ ላይ፣ እዚህ ሀገር ላይ ሁለት መንግስት አለ ሲል የነበረ ሰውዬ የቄሮ መንግስት አለ፣ የአብይ መንግስት አለ ብሏል። ዛሬ የጀዋር መንግስት የት ነው ያለው? ልነግርህ እንችላለን። የጀዋር መንግስት የት ነው ያለው ዛሬ?
ህዝቡ ነው፣ እንደ ህዝብ እየታገለ እኮ ነው። የጀዋር መንግስት አይደለም። መንግስት ጀዋር መንግስት አለ አላለም እኮ። መጀመሪያም ቄሮ ተደራ መጀመሪያም ሁለት መንግስት አለ በየትኛውም ዓለም። ህዝቡ ራሱ እንደ መንግስት ነው የምታየው። ያንኑ explain ሲያደርግ ቀመኛው ባልሆነ መንገድ ተረዳውና ጀዋር ሁለት መንግስት አለ አሉት። ያ ነው እንጂ እሱ ያለበት ልል የፈለገበትን ምክንያት አልተረዱም። ሳይረዱት ሁለት መንግስት አለ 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 በአለ አለ ብቻ ነው። ግን ምን እያደረገ ነው ለዛች ሀገር የሚለውን የሚረዱት የለም።
እሺ thank you። ሌላ አንድ የጀዋር ደጋፊ፣ ይህን ወንድማችንን ክያን የምትደግፉ፣ ክያ ብቻውን ለምን ነው የሚታገለው? ሌላ የጀዋር ደጋፊ ና ውጣ ታይ ካላችሁ። ትላንት ከትላንት ይሄ ራሱ እኮ ብዙ ነገር ይነግራችኋል። That's why እኮ ብዙ ሰዎች ጀዋር መሐመድ ዛሬ 100 ቄሮችን ማነቃነቅ የማይችልበት ደረጃ ላይ ደርሷል፣ በአብይ አህመድ outsmart ተደርጓል የሚሉት ለዚህ ነው። የጀዋር ደጋፊዎች የት አላችሁ? ኑና ደግፉት እንጂ ኪያን።
አንድ ብቻ ብልህ ደስ ይለኛል። እዚህ እንትን አሁን ጋዜጠኛ ኤቢ ላይ ራሱ እሱ ራሱ ኢትዮጵያ ውስጥ አሁን ያለው የኦሮሞ ወጣት እስር ቤት ያለውን እና ወደ ጫካ የገባውን እስር ቤት ያለውን ብቻ ብመሰክር እዛ ጋር ያሉትን ሊነግር ይችላል። አብይ ምን ምን እየፈጸመ እየሆነ እዛ ሀገር ላይ especially በኦሮሞ ወጣቶች ላይ ምን እያደረገ ያለው፣ ይህንን እውነታን ፍትህን መናገር ትተን ጀዋር እንደዚህ ሀብት አለው ለህብረተሰቡ ምን አደረገ ማለት እንዴት በምን አይነት sense ነው? እስቲ ስለ ሀብቱን እኔ ሀብቱን አላውቀውም። Already ሀሳቡን ነው
ሀብቱን ያነሳሁት እኔ የማንኪያ ነገድ ከማለቴ በፊት እኔ ነገዴ ማንኪያ ነው። ለማታውቁ ሰዎች የወጣሁበት ነገድ ማንኪያ ነው። ለምሳሌ የማንኪያ ነገድ ከማለቴ በፊት አመዳም የነበርኩ ሰውዬ፣ ማድርበት ቤት የሚያፈስ የነበረ ሰውዬ፣ በእግሬ ኳትን የነበርኩ ሰውዬ የማንኪያ ነገድ ለማይቀረው ትግል ተነስ፣ የማንኪያ ነገድን መንካት የእሳት ዘንግ መጨበጥ ነው እያልኩኝ ቅስቀሳ ካደረኩ በኋላ ወዛም ስሆን፣ ቦርጫም ስሆን፣ mansion ውስጥ ስኖር፣ ቤት ሲኖረኝ፣ መጽሐፍ ጽፌ ስቸበችብ የማንኪያ ነገዶች ህይወታቸው ሳይለወጥ የኔ ህይወት ከተለወጠ ህዝቡ መጠየቅ አለበት። ቆይ።
የኔን ብር ወስዷል የሚል አንድ ኦሮሞ ሲቃወሙ አይታል።
ምናልባት መቃወም እኮ አይደለም። እኔ ጥያቄ ነው የምጠይቅህ። ቆይ ቆይ ቆይ።
በቃ ከምንም ይስራ በምንም ይስራ አገኘ ሀብቱ ካገኘ
ስለዚህ አይናገር። እኔ ደግሞ የመናገር መብት አለኝ። የኦሮሞ ህዝብ ህይወት አልተለወጠም። የጀዋር መሐመድ ህይወት ተለውጧል። ውሸት ነው እውነት ነው?
እንደ እሱ እኮ የአንድን የግለሰቦችን ህይወት ለመለወጥ አይደለም፣ የግለሰቦችን ፍትሃዊነትን እኩልነትን ለማስረጽ ነው እኮ የታገለው።
Anyway የኦሮሞ ህዝብ ጠቀመው እንጂ የኦሮሞ ህዝብ ከሱ ትንታኔ የተጠቀመው ነገር ካለ እንድትነግረኝ ነው።
በጣም ተጠቅሟል።
እሺ፣ ዞሮ ይመጣል፣ ችግር የለውም። ይሄ ነፃ ውይይት ነው። የፈለግከውን ትናገራለህ። As long as ጨዋ ከሆንክ I'm okay። ደስ እኔ ለጨዋነት ነው ቅድሚያ የምሰጠው። ህዝብንና ሀገራችንን በመንቀጥቀጥና በመፍራት እንጠብቃለን። ጋጦጦችን አዋርደን እናስወጣለን። ይሄ ፖለቲካ ነው። የፈለግከውን ትናገራለህ፣ አደምጣለሁ። የፈለግከውን as long as በፖለቲካ ቋንቋ ይሁን። ለዛም ነው ለጀዋር fairness የሱ ደጋፊዎች ካላችሁ ኑ የምለው፣ የመንግስት ደጋፊዎች ብቻ እንዳይበዙ። ታምራት ወደ አንተ ልምጣና እስኪ ያንተስ ትንታኔ ምን ይመስላል? ከሰሞኑ እሰጥ አገባ ምን ታዘብክ?
Okay፣ መጀመሪያ ሰላም ብያለሁ ቴዲ፣ ሁላችሁንም ሰላም ብያለሁ። ሲቀጥል I think ሁለቱ የ political figure ኦች አሁን ኢትዮጵያ ካለችበት ሁኔታ አንጻር አዋጭ የሆነ አስተሳሰብ እና አዋጭ የሆነ መላ አላቸው ብዬ አላምንም። ለሱ አንዳንድ ወሳኝ የሆኑ point ኦችን ማንሳት እፈልጋለሁ። አንደኛ economic policy ነው። Especially የሀገር macro economic policy ን በሚመለከት ያጋጠሙን ችግሮች ለምሳሌ inflation አለ። በጣም ጣሪያ የነካ inflation፣ አሁን ትንሽ line ኑ ወደ ዝቅ ብልም inflation አለ። በተመሳሳይ ሰዓት ደግሞ በሚገርም ሁኔታ በአንድ ሀገር ውስጥ inflation የ macro economic crisis ወይም challenge ሲሆን unemployment በተመሳሳይ ሰዓት አይከሰትም ነበረ። በ classical macroeconomics magic squares በምንላቸው በ national goals ላይ inflation rate እና unemployment rate በተመሳሳይ ሰዓት ከፍ ሲል በጣም strategic የሆኑ መፍትሄዎችን ይፈልጋሉ። ለምሳሌ inflation rate ን control ለማድረግ interest rate ኡን እንደ tool እንዴት ነው የምንጠቀመው? የገንዘብ ህትመት ምን መምሰል አለበት? በብሔራዊ ባንክና በሌሎች ባንኮች መካከል ያለው coordination ምን መምሰል አለበት? የሚሉ ወሳኝ የሆኑ የፖሊሲ ትንታኔዎች ያስፈልጋሉ። Unemployment rate ን ወይም ደግሞ ስራ አጥነትን ከመቀነስ አንጻር ደግሞ ስራ አጥነትን ለመቀነስ public project ነው የሚያስፈልገው ወይስ foreign investment encourage ማድረግ አለብን ወይስ በምን መልኩ ነው unemployment rate ን መቀነስ ያለብን? Because ለምሳሌ public project ሲኖርና ለምሳሌ እንደ ህዳሴ አይነት ግድቦች ወይንም ደግሞ ይሄ የኮሪደር ልማቶች ሲኖሩ ምናልባት ዜጎች በስፋት የስራ እድል ይኖራቸዋል። ግን የተቀጠሩ ዜጎች በወር መጨረሻ ደሞዝ ይከፈላቸዋል። ያ የተከፈለው ደሞዝ ልክ እንደ ሼህ መሐመድ አላሙዲን ገንዘባቸውን ባንክ ወስደው አይደለም የሚያስቀምጡት። እቃና አገልግሎት consume ያደርጋሉ። Consume የሚያደርጉ ከሆነ ደግሞ የእቃ ጥያቄ ወይንም ደግሞ demand ገበያ ቦታ ላይ ከፍ ይላል ማለት ነው። ይሄ inflation ኑን የበለጠ ያባብሰዋል። ስለዚህ ሁለቱ ታስቦ መፍትሄ የሚያገኝበት ሁኔታ ምንድን ነው ሲባል ጀዋር መሐመድ ብልጽግናን ይከሳል፣ ግን የራሱ የሆነ remedy የለውም። ብልጽግናም ራሱን የቻለ የፖሊሲ አቅጣጫዎች የሉትም። ስለዚህ ኢኮኖሚው suffer ሲያደርግ ቆይቷል ማለት ነው። Trade deficit፣ ያ ማለት የ import እና የ export balance።
ወደዛ መስመር ላስይዝ። ቆይ፣ request ስትልኩ የቴዲ የመወያያ አጀንዳዎች ምንድን ናቸው ብላችሁ በደንብ አድምጣችሁኝ እንድትገቡ ፈልጋለሁ። አሁን ከሰሞኑ ሲያትል ላይ የኦሮሞ elite ኦች፣ ራሳቸውን elite ነው ብሎ እንግዲህ የሰየሙት፣ በእርግጥም አብዛኞቹ ምሁራኖች ናቸው። ጀዋር መሐመድን underestimate እያደረኩኝ አይደለም። በነገራችን ላይ ቀደም ሲል ለሱ fairness የተናገርኩት ንግግር አለ። የሰማችሁ ሰምታችኋል። ይሄ መንግስት 11ኛው ሰዓት ላይ ነው ብሏል። ለማይቀረው የሽግግር መንግስት ራሳችሁን አዘጋጁ፣ ሽግግሩን ለማሳለጥ እንግዲህ መፍጠን አለብን፣ ጊዜ የለንም ብሏቸዋል። በተቃራኒው ደግሞ መንግስት አለ። እነ ጀዋር የሚሉትና መንግስት ያለበት ነባራዊ ሁኔታ እንዴት አየው? አንዳንዶች የጀዋር መሐመድ ነገር ዝም ብሎ ነው፣ አንዱ ብስል አንዱ ጥሬ ነው ይላሉ። ሌሎች ደግሞ መንግስት እንደሚተቸው አይደለም፣ ከምን ጊዜውም በላይ እንደውም መሽቶ በነጋ ቁጥር እየጠነከረ ጡንቻውን እያፈረጠመ የመጣ ነው ይላሉ። ምን ትላለህ ነው ትንታኔው?
Okay። ምናልባት እኔ የኢኮኖሚ ጉዳይ ቁልፍ ጉዳይ ስለሆነ ምናልባት ሁለቱንም criticize ለማድረግና ያሉትን ድክመቶችን ለማሳየት ይጠቅማል። Okay፣ ተቀብያለሁ፣ ችግር የለውም። ከእሱ አንጻር አሁን አንተ ካነሳው issue አንጻር ስናይ I think የብልጽግና መንግስት ከምን ጊዜም በላይ power ኡን በተሻለ መልኩ consolidate አድርጓል ብሎ ከሚያምኑት ውስጥ ነኝ።